እሺ፣ ሁላችሁንም ሰላም ብያለሁ በድጋሚ። እስቲ በዚህ ርዕስ ላይ እውነት ለመናገር ክርስቲያንን ብላችሁ claim የምታደርጉ ካላችሁ guest ልካችሁ መወያየት ይቻላል። Specially ፕሮቴስታንቲዝም ውስጥ ያላችሁ የትኛውንም denomination ማለት ነው። እኛ ደግሞ ክርስቲያን አይደላችሁም ብለን በመጽሐፍ ቅዱስ መወያየት እንችላለን። በአባቶች እንደተባለው ጭራሽ አይደላችሁም። በመጽሐፍ ቅዱስ ደግሞ ጥቅስን እያሳየን መወያየትና መነጋገር ይቻላል። Guest መላክ ትችላላችሁ፣ ወይም ደግሞ ቁጥር መጻፍ ትችላላችሁ ማለት ነው። ግን እስከዛ እስከሚገቡ ድረስ ወንድሞች እንግዲህ ሀሳብ የምትሰጡበት ክርስቲያን የሚባሉት እነማን ናቸው እና የጌታ ቤተክርስቲያን የምትባለው ምንድናት የሚለውን ነገር ሰዎች መረዳት እንዲኖራቸው እስኪ ቆይ እዛ ነገር ላይ ሀሳብ ስጡ።
እስኪገቡ መምህር ሰላም ይበሉና። ዘጉን እኮ፣ ተጣልታችኋል እንዴ?
አረ አልተጣላንም።
እኔ ያንተን ኦሮምኛ እየጠበቅኩ ዝም አልክ። አኬ።
Barsiisaa, maqaan keenya አቦ።
አሳድገው እንጂ ከመቃን ኬኙ ማለት።
እ?
ዛሬም maqaan kee eenyu ላይ ነው። እግዚኦ።
ሰላም ሰላም፣ እንዴት ዋላችሁ?
በቃ እሺ፣ ይቅርታ፣ በቃ ቀጥሉ። እሺ፣ እግዚአብሔር ይመስገን።
እኔ ምንም እንትን ልል ማለት sorry፣ በጣም ብዙ ጊዜ አኬን ለማግኘት በጣም ብዙ ጥረት አድርጌ ትንሽ ተበሳጭቼብሃለሁ እና please ከቻልክ መልስልኝ። እኔ ትምህርት ፈልጌ ነው፣ ሌላ ምንም ፈልጌ አይደለም። እና ከ family ጋር ተነጋግሬ just this is family problem፣ አኬን ማግኘት ፈልጌ ነው። በጣም ብዙ ጥረት አድርጌ አሁን እግዚአብሔር ይስጥ host ያደረግከው ልጅ አስገባኸኝ። በ message ራሱ ስልክልክ message not sent ነው የሚለኝ። For long time ነው የሞከርኩት አኬን ለማግኘት። Please መልስልኝ። That's it። ይሄን ለመንገር ነው። አመሰግናለሁ።
ኧረ ቆይ አንዴ፣ እሺ እንዳትወርጂ። እኔ ቲክቶክ ቆይ አንዴ follow ላድርግሽና አስደነገጥሽኝ እኮ።
በጣም ዩቲዩብ ላይ ራሱ ጽፌልህ መልሰህልኛል፣ ግን ልታገኘኝ አልቻልክም። እህቴ ሞክራልሃለች፣ አንተ ማግኘት አልቻልንም። በጣም ብዙ ጊዜ live ጽፌ ያለው of course ብዙ ሰው ነው ያለው፣ ላታስገባኝ ትችላለህ። Just አሁን ግን
አለዩሽም። በጣም ይቅርታ። አሁን አየሽ ቲክቶክ ላይ ሲጻፍልኝ እኔ አይገባልኝ። የእኔ ቲክቶክ ዝግ ስለሆነ ማንም ሰው ሲጽፍ ወደ እኔ not sent ነው የሚለው፣ አይገባም። የአንቺ ብቻ ሳይሆን የሁሉም ሰው ነው። በዚህኛው እሺ፣ ቆይ አንዴ follow back ላድርግሽ እና ጽፌልሽ ቴሌግራም ላይ አወራሻለሁ።
Please ይቅርታ፣ ሁላችሁንም መሀል ላይ ገብቼ ስለረበሽኳችሁ፣ ለምን በጣም ብዙ ጊዜ ፈልጌ ስላላገኘሁት ነው። እግዚአብሔር ያክብራችሁ።
አሚን አሚን።
Please ዛሬ ከቻልክ አውራኝ።
ነው እህታችን። በጣም አኬ መሰረታዊ ችግር አለበት እና ጥሩ ነው ያደረግሽው።
በጣም እኔ ብቻም እህቴም ሞክረናል እና ዩቲዩብ ላይ ራሱ ጽፌለት
ብዙ ሰው ነው ብዙ
በጣም
ይሄ አንተ ያዴ ዝም በይው። ይሄ
Mute አድርገህ አንዴ ወንድማችን
እውነቱን ነው። አይ ይናገር። እኔም በጣም emotional ሆኜ ነበር። እንዲህ እንድ ሰው ማለት አንዳንዴ guest እንኳን ማለት እዚህ ጋር ያላችሁት ሁላችሁም ትተዋወቁ ይሆናል። Sometimes ግን ለ guest ደግሞ እድልም chance ም ሰጥታችሁ ያን ሰው ፍላጎቱን ያሁን በጣም ብዙ ጊዜ ነው የሞከርኩት። በጣም የምር ነው የምነግራችሁ። ምንም እንትን ሌላ እንትን አይደለም። እኔ መማር ስለፈለግኩኝ discuss አድርገን ልናወራው ስለፈለግኩኝ ነው።
እሺ እህቴ በጣም ይቅርታ። እንግዲህ እኔ አሁን ምንም ስላላወኩሽም ለዛ ነው። ቴሌግራም በቃ አወራሻለሁ። እሺ እህቴ follow አድርጌሻለሁ።
አይበለኝ። እግዚአብሔር ያክብርልኝ። ሁላችሁም ተባረኩ።
አሜን አሜን።
አመሰግናለሁ።
ስንት ጊዜ ነው አሻሽል ይሄ ጸባይ በጣም
አንተ ቆይ አንተ እኔ እኮ ቃላት ምን አሉኝ መምህር?
አይ ዮሐዴን ነው፣ ዮሐዴን ነው። Okay።
እንዲህ
መምህር የምር መሰረታዊ ችግር ነው ያለበት ነገር ነው። እኛ ራሱ ጽፈንለት አይገኝም። አሁን አሁን እየጻፍኩለት ነበር በውስጥ ግን አይገባም እና ይሄ በጣም
ይህ ሰው ምን እየሆነ ነው? ልታሳምጽብኝ ነው እንዴ?
ዮሐር ተነሳበት እኮ፣ በጠላትነት ነው የተነሳበት።
እንዴ ቀጥሉ እንጂ እናንተም የሆነ ነገር በሉበት በዚህ ጉዳይ የተወሰነ ነገር በሉበት።
አይ እኔ በነገራችን ላይ አኬ ይመልሳል።
እንደ መግቢያ
በጣም አኬ ይመልሳል።
ምን
እ?
በዚህ ጉዳይ ላይ ንስሐ
አኬ ምርጥ ሰው ነው አለ።
ጥያቄ ነው።
ቢገባበት
አኬ ምርጥ ሰው ነው አለ።
እንዴ በዚህ ጉዳይ ላይ ንስሐ ካልገባበት ድህነቱን ያጣል አያጣም?
ናቲ ዲያቆን ያለው ዲያቆን እያወራ ሌላ ሰው አያወራ። እስኪ ዝም በል አንድ mute አድርግ።
እንዴ ቆይ ቆይ፣ እኔማ ጥያቄ ነው።
ዲያቆን እያወራ አኬ ምርጥ ሰው ነው እያለ ነው ዲያቆን።
ቆይ ዲያቆን ቆይ
ወንድማችን mute አድርገው፣ mute አድርግ።
በዚህ ጉዳይ ላይ ንስሐ ካልገባበት ድህነቱን ያጣል አያጣም?
አየህ በቃ Okay።
እንደውም በዚህ ርዕስ አንድ ቀን እንገባበታለን። ያው እንትን ይሄ ፍልሰታ ሳይወጣ ንስሐ ግባበት ወንድማችን አኬ።
አንድ አኬ አንድ expression አንድ እህት ናትና ይመስለኛል በተደጋጋሚ ጽፋ አላየሁትም። Message ኧን ቶሎ መመለስ አልቻልኩም እና አንተ መልስ እስክሰጥ መጠበቅ ማለት አለች ባቡር መንገድ ላይ ቆሞ ጀልባ መጠበቅ ነው።
ወርዴ ይሄ ደግሞ ከባድ ነው።
ጭራሽ ችግሩ ያለው ሁሉም ጋር ነው ነው የምትለው።
እመቤቴን አይ አገላለጿ በጣም ስላሳቀኝ እኮ ነው።
የአንተ እንደዛ ከተባለ አኬ ዝም ብለህ ገምተው ምን ሊባል እንደሚችል።
ይሄ ከባድ ነው።
ላማለኝ በሰማይ ወተቷንማ ላይ ማለት
እኔ እንጃ።
እንግዲህ ወንድሞች ምንም ብትሉት እኔ ይቅርታ አድርጌያለሁኝ። Sorry ስላለ አልቀየምም። ቦታችሁን አለያዝባችሁ አውርዱኝ። ታችኛ
እኛ የእሱን ንስሐ ነው የምንፈልገው። የአንቺ ይቅርታማ ያለ ነው፣ ግን የእሱን ንስሐ ነው የምንፈልገው።
በቃ እሺ፣ እኔ ቦታ ለያዝባችሁ አውርደኝ። Guest ማስገባት ካለባችሁ ታችሁኝ ያዳምጣለሁ። Thank you።
ነው የሚገባው ንስሐ?
እሺ።
ንስሐ ግን ማጋ ነው የሚገባው? አንድ
አኬ by the way moderator ነህ እንዳትረሳ።
ቦታ አመቻቹለት ለእሱ እንግዲህ።
ማ
ለንስሐው ነዋ። የት ነው የሚገባው አሉ መምህር።
Okay፣ እንደዛው እንዲ ያሉት አልሰማሁም ነበር። አንተ እኔ አጋጣሚ እንትን ነው እያየሁኝ በውስጥ ተልኮልኝ ሳልመልስ አለ እንትን አልልም አልተውም።
ስማ አኬ
ግን አጋጣሚ በምን አይነት አጋጣሚ ላልመልስ እችላለሁ ወይ በቃ ልክ አሁን እህታችን እንደሞከረችው ለምሳሌ የዩቲዩብ ቪዲዮ ላይ comment ማድረግ ማለት በቃ አጋጣሚያቸው ነው ማለት ነው። ያን የራሱ የመለስኩት እንጂ comment ኦችን በየጊዜው እየሄድኩኝ check አላደርግም። የቪዲዮችን comment imagine ይሄ ከባድ ነው። ያውም ዩቲዩብ ብዙም እኔ active ም አይደለሁም። እዚህ ቲክቶክ ላይም ያው በውስጥ ምንም ማንም ሰው ቢልክ ወደ እኔ አይገባም text ኡ ወይ በሆነ አጋጣሚ መጀመሪያ እኔ ልኬላቸው ምናምን ካልጀመርን በስተቀር እና ምን ጽፈውልኝ ካላገኟቸው በስተቀር እና በዛ ምክንያት ስለሆነ ይሄ እንደዛ ይታይልኝ እና እህታችንን ግን አገኛታለሁ። አሁን follow ስላረኳት የቴሌግራሟን ተቀብዬ አወራታለሁ።
በቃ ሰዎች ወደ ርዕሱ ግቡ።
ወደ ርዕሱ
ትንሽ ከቆየ እንደነገሌ አልኖርም ቢልስ?
ምን አንልም? ኦ፣ አንተ ክርስቲያን ታስገባለህ እንዴ?
ይሰማል?
ማነው ክርስቲያን አስገባው? ናቲ እስታካሩ ምንድን ነው? እንደዛ ነገር አድርጎባታል መሰለኝ።
Okay ሀሳብ
No አንድ አሁን አልመጣውም፣ አይሰማም
ናትሻ
ወይ?
እንዲሁ back and forth እንትን ከሚል ሰው እስኪገባ ምናምን ነገር ከመጠበቅ ምናምን ነገር ያው ወንድሞች ምናምን በቃ አንዳንድ ሀሳብ እየተሰጠ ምናምን ነገር ሀሳብ እየተንሸራሸረ ይቆይ። የሚገባ ሰው ካለ ይግባ፣ ካልሆነ ሀሳብ ይሰጥበት በቃ።
Yeah፣ እኔም እንደዛ ነው የማስበው። እስከዛ guest የምትልኩ ላኩ፣ ወይም ደግሞ ከስር ጻፉልን። አኬ እዛው ትልቁ ላይ እንዳለ አንዳንድ ነገሮችን ሀሳብ ስጥበትና ከዛ ወደ ወንድሞች በዛው እናልፋለን ማለት ነው።
ይህ ስለሰጠውኝ ይቀጥሉ። ልብላ እኔ።
እሺ፣ እስከዛ ብላሽ ከላይ እንጀምር ወይ ደግሞ ማን ይጀምራል? ዮባ፣ ዮሐዴ፣ ጋዶ፣ አቡ መምህር። እሺ እንግዲህ መምህር ብርሃኑ ትልቁ ላይ አድርገውታል። ይቀጥሉ። መምህር ብርሃኑ አሉ?
መምህር ብሬ ቀጥል አንተ።
አለው ምን አልከኝ? Sorry፣ በመሀል ኔትወርክ እንትን እያደረገ ነበር፣ stuck እያደረገ ነበር።
Yeah፣ እስቲ በርዕሱ ላይ እስቲ አንዳንድ ሀሳቦችን አስቀምጡና ወንድሞችን በተጨማሪ የሚሉበታል ማለት ነው። ርዕሳችን እንግዲህ ፕሮቴስታንቶችን፣ especially ፕሮቴስታንቶችን ወይ ደግሞ ከዚህ ከክርስትና ውጭ ያሉት ክርስቲያን ነን የሚሉ claim የሚያደርጉ ክርስቲያን አይደላችሁም ብለን ነው እኛ የምንሞግተው፣ ወይም ደግሞ መጽሐፍ ቅዱሱም ክርስቲያን እንዳልሆኑ ይናገራል። እነሱ ደግሞ ክርስቲያን አለመሆናቸውን በመጽሐፍ ቅዱስም ደግሞ ማሳየት ይኖርብናል እና እስቲ እዛ ነገር ላይ አንዳንድ ሀሳቦችን እንትን በሉ።
መልካም። እሺ፣ የመቆራረጥ ነገር ያለው እኔ ጋር ነው ወይስ ናቲ ጋር ነው? እሺ፣ እኔ ምናልባት ያው እንደተነሳው ከፕሮቴስታንት perspective ያው የተለያዩ denomination አላቸው አይደል? እነሱ ጋርም ራሱ ለምሳሌ ራሱ የዓለም አቀፍ World Christian Councils የሚባለው በራሱ አይቀበላቸዋል ወይ ደግሞ ክርስቲያን ብሎ በክርስትናው ጥላ ስር ይቀበላቸዋሉ። ሌሎቹንም ቢሆኑ ግን ራሳቸውን ሲጠሩም እነሱ ለምሳሌ ሉተራን ብለው ነው የሚጠሩት ዋናዎቹ፣ ይሄ ከሉተራን ብለው እንጂ ክርስቲያን ብለው ራሳቸውን አይጠሩም። ወይ ደግሞ በሉተር ጥላ ስር ያሉ የሉተርን ideology የሚከተሉ፣ ልክ በመጀመሪያው የምንፍቅና መነሳቶች ወይ ደግሞ እነዚህ 17ቱን ርዕሰ መናፍቃን ብለን የምንጠራቸውን ብናነሳም የሚጠሩት ምንፍቅናውን ይዞ በተነሳው ሰው ወይ ደግሞ ያንን ይዞ በተነሳው ሰው መጠሪያነት የሚጠሩ ናቸውና ከመጀመሪያም ጀምሮ አዲስ ሀሳብ ከሆነ ሰው በመነጨ፣ ለምሳሌ የማርቅያንን ትምህርት ብናይ የማርቅያን ተከታዮች ነው የሚባሉት እንጂ የክርስቶስ ተከታዮች አይባሉም። ወይ ደግሞ ራሳቸውን Marcianism ብለው ነው የሚጠሩት ማለት ነው። So ራሳቸውን የሚጠሩት የአሪዮስ Arianism ናቸው። የንስጥሮስ ተከታዮች ደግሞ የንስጥሮስን ትምህርት ይዘው የሚራመዱ የእሱ ተከታዮች ናቸው እና ከመጀመሪያውም ጀምሮ አዲሱን ትምህርት፣ ይሄ የነበረውን የክርስትናውን ትምህርት ወይም ነባሩን ትምህርት ትቶ አዲስ ፍልስፍና፣ አዲስ ሀሳብ፣ አዲስ የምንፍቅና ትምህርት ይዞ የመጣውን የሚከተሉ ስለሆኑ ክርስቲያን የሚለውን እነሱ ራሱ ብዙ claim ያደርጋሉ የሚል እምነት የለኝም በመጀመሪያ ደረጃ። So ቀጥሎ የመስራቹ ተከታዮች የመስራቹን ስም ደግሞ claim አድርገው በመስራቹ ስም የሚንቀሳቀሱ ናቸው። ከዚያ ደግሞ ዝርዝር የአስተምሮ ወይ ደግሞ doctrinal issue ዎችም ጋር ሲገባ በዚያው ልኬት የየራሳቸው ትምህርት ከዚህ ክርስቲያን ከሚለው ሀሳብ ስለሚነጥላቸው የተለየ ራሳቸውን ክርስቲያን ብለው ደግሞ ይሄ የክርስቶስ ተከታዮች እንደሆኑ፣ ከመጀመሪያው ጀምሮ በክርስቶስ የተሰጠውን ትምህርት፣ በሐዋርያት የተሰበከውን ስብከት፣ አባቶች ደግሞ የጠበቁትን ሃይማኖት የማይከተሉ ያልተከተሉም ስለሆኑ የመጀመሪያውን ሃይማኖት ወይም ክርስትናን ማለት ነው ከሐዋርያት ጉባኤ ከሐዋርያት ስብስብ የወጡ ናቸው። ሐዋርያት ናቸው በመጀመሪያ በአንጾኪያ ክርስቲያን የተባሉት። So ሐዋርያት ክርስቲያን ተብሎ በክርስቶስ ክርስቲያን ተብለዋል። የሐዋርያትን ትምህርት፣ የሐዋርያትን ጉዞ፣ የሐዋርያን አበውን ትምህርት እንደዚሁ የማይቀበሉ ስለሆኑ ራሳቸውን ክርስቲያን ብለው ሊጠሩ ይችላሉ። ግን ክርስቲያን ናቸው indeed ከተባለ አይደሉም ማለት ነው። አመሰግናለሁ ናትሽ።
እሺ፣ ቃለ ሕይወት ያሰማልን መምህር ብሬ። እሺ ዮሐድ አለ። የእኔ ትንሽ እየተቆራረጠ ስለሆነ በዛው ቀጥሎ እንትን እንዳይረብሽ። I think ድምፄ ይሰማል ብዬ ገምታለሁ።
አዎ ይሰማል፣ ይሰማል።
እሺ።
Okay፣ ያው ብዙ ብለውታል። እኔም ትንሽ ልበልና ወንድሞች ይጨምሩበታል። Okay፣ አዎ፣ sorry sorry አለውኝ ናትሻ። Okay፣ ያው ፕሮቴስታንት ክርስቲያን ለምን አትሆኑም ሲባል ክርስቲያን ማለት ሁላችንም እንግዲህ እንደምናውቀው ክርስቲያን ማለት የክርስቶስ መሆን ወይም ክርስቶስን መከተል የክርስቶስ መሆን ነው። ልክ ይሄን ደግሞ ጌታችን ራሱ ሲናገር ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 ላይ ምን ብሎ ተናገረ? ስልጣን ሁሉ ለሐዋርያቶቹ ከሰጠ በኋላ ማለት ነው። ምን ይላቸዋል? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው የሚለው። ስለዚህ ደቀ መዛሙርት ማለት የክርስቶስ መሆን ማለት ነው። ደቀ መዝሙር አድርጉ ማለት የእኔ አድርጓቸው፣ የክርስቶስ አድርጓቸው ማለት ነው። እሱም እዛ ማቴዎስ ወንጌልም ሉቃስም መመልከት ስለምንችል ማለት ደቀ መዝሙሬ ሊሆን የሚፈልግ ወይም የእኔ መሆን የሚፈልግ እሱ መስቀሌን ተሸክሞ ይከተለኝ ብሎም ጌታ ራሱ ስለሚናገር ማለት ነው። So ደቀ መዝሙር መሆን ወይም የክርስቶስ መሆን እንዴት ነው አለ ጌታ ራሱ ሲናገር በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው ይላል።
እዚህ ወደ የክርስቶስ ወይም ደግሞ ወደ ክርስቶስ መንግስት ህብረት ለመጨመር የግድ ይህንን ሚስጢራት የክርስቶስ ትምህርት ምን ማድረግ ይጠበቅብሃል ማለት ነው? መቀበል። ክርስቶስን በክርስቶስ ትምህርት መኖር የግድ ያስፈልጋል። ለዛም ሁለተኛ ዮሐንስ ምዕራፍ 1 ከቁጥር 9 I think ካልተሳሳትኩኝ በክርስቶስ ትምህርት ለማይኖር እሱ አምላክ የለውም ካለ በኋላ በክርስቶስ ትምህርት ለሚኖር ግን እሱ አብና ወልድ አሉት ብሎ ይናገራል። ስለዚህ በክርስቶስ ትምህርት መኖር የክርስቶስ መሆን ማለት ነው፣ ክርስቲያን መሆን ማለት ነው። ልክ ቅድም አኬም መምህርም ሊገልጹት እንደሞከሩት በዚህ ትምህርት የማይኖሩት ከሆነ ሰዓት የተጀመረ ትምህርት የያዙ ካሉ እነሱ የዛ የጀመረው ትምህርት ተከታዮች እንጂ የክርስቶስ ሊሆን አይችሉም ማለት ነው። ልክ አትናቴዎስ letter 60 ወይም ደግሞ Discourse Against Arians ማለት ነው። Discourse 1 ላይ መጀመሪያ chapter ሲናገር እንደሚናገረው ማለት ነው። እንደሚናገረው ምንድን ነው የሚለው? ማንኛውም heresy ወይም ደግሞ ማንኛውም አዲስ ትምህርት አስጀማሪም ይታወቃል። ከክርስቶስና ከሐዋርያት እስካልሆነ ትምህርቱ of course አስጀማሪው ይታወቃል። ማን ነው እሱ? ለምሳሌ በቫላንቲነስ የተጀመረ Valentinians ወይም ደግሞ ቫለንቲናውያን፣ በሄልቪዴስ የተጀመረው ትምህርት ደግሞ Helvidians ማለት ነው። የሄልቪዶስ ተከታይ ማለት ነው። Okay፣ በማርሲዮን የተጀመሩ Marcionites ወይም ደግሞ መርቅያናውያን ተብሎ እንደሚነገረው ሁሉ የፕሮቴስታንቶች ጀማሪያቸው የትምህርቶቻቸው ጀማሪዎች በደንብ ይታወቃሉ። Okay፣ ከክርስቶስ እንዳልሆነ ትምህርቶቻቸው በሚገባ ስለሚታወቅ ለምሳሌ ከሉተር of course አሁን ያሉ እንኳን ክርስቲያን by the way ሉተራውያን እና Calvinist ለመባል ራሱ የማይችሉ ናቸው። እንኳን ክርስቲያን ሊባሉና ሉትራን ለመባል እንኳን ያልበቁ ናቸው። እውነት ለመናገር ሉትራን እና Calvinist ለመባል ራሱ የሚበቁ አይደለም። Calvinist እና ሉትራን ለመባል ራሱ የካልቪን እና የሉተርን ትምህርት አስቀድሞ የነበረው መቀበል መቻል አለባቸው። አሁን ያሉ ትምህርቶቻቸው እንኳን ከካልቪን ከሉተር አልፎ ወደ ክርስቶስ ሊደርስ ይቅርና ካልቪን እና ሉተር እንኳን የማይደርስ ትምህርቶች ናቸው ያሏቸው። So ከዚህ አንጻር ልክ እንደ አትናቴዎስ ከሉተር በኋላ የመጣውን ትምህርት ሉትራን ተብለው ሊጠሩ ይችላሉ። ከካልቪን በኋላ የመጡ Calvinist ተብለው ሊጠሩ ይችላሉ እንጂ ክርስቲያን ተብለው አይጠሩም። So ለምን ክርስቲያን አትሆኑም ሲባል ከክርስቶስ ጀምሮ የነበረውን ትምህርት፣ ከክርስቶስ ጀምሮ የነበረውን ሐዋርያዊ ስልጣን ያላትን ቤተክርስቲያንና ትምህርት ለምን አትቀበሉም? ልክ ሁለተኛ ጢሞቴዎስ ምዕራፍ 4 ሐዋርያ ቅዱስ ጳውሎስ እንደሚናገረው ሕይወት የሚሰጠውን ትምህርት የማይታገሱበት ዘመን ይመጣል ስለሚል ማለት ነው። ስለዚህ ሕይወት የሚሰጠውን ትምህርት ለምን አትቀበሉም እያለ መሆኑ ልታውቅ ይገባል ለማለት ነው። እግዚአብሔር ይስጥልን። ቀጥል።
እሺ፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። መምህርም ዮሐዴም ማለት ነው። በነገራችን ላይ እዮባ ተዘጋጅ፣ አንተ ትቀጥላለህ። እዮባ በዚህ ጉዳይ እንትንም አድርገሃል፣ interview ም አድርገሃል እና በዛ ጉዳይ ላይ እንትን ትላለህ። ግን ከዛ በፊት ግን በጣም የሚገርመው ነገር ፕሮቴስታንት ክርስቲያን አይደላችሁም፣ ክርስቲያን ነን የምትሉ ከሆነ ኑ ግቡ የሚል አይነት ጥያቄ ነው ያቀረብነው እና ማንም ገብቶ ክርስቲያን መሆናቸው ክርስቲያን ነን ብለው እንኳን መናገር አይችሉም። በጣም የሚያሳፍረው ነገር ማለት ነው። አዎ ክርስቲያን ነን ብለው እንኳን መመስከር አይችሉም ፕሮቴስታንቶች ገብተው ማለት ነው። በጣም ነው የሚያሳዝነው። አንድ ሰው ገዝቶ የላከ የለም እና በጣም አሁንም ካላችሁ ክርስቲያን መሆናችሁን እንትን አድርጉ፣ መስክሩ ክርስቲያንን የሚለውን ነገር በጣም ነው የሚገርመው። እሺ ጋዶ።
ምን ምንድን ነው ሀሳቡ?
ይሄ መገናኛ መሰለ እንደ ዲያቆናት እንዲ ምን ሆነ ነው?
Yeah፣ አዎ። ግን ምንድነው እንግዲህ ጋዶ አሁን ያነሱት ወንድሞች ያነሱት ሀሳብ ላይ ትጨምራለህ። በዛውም እንድታነሳ ደግሞ እኔም የምፈልገው ምንድን ነው ክርስቲያን የተባሉት የመጀመሪያዎቹ እነማን ናቸው? እና ደግሞ ክርስቲያን ስለመባል ደግሞ ምንድን ነው መስፈርቱ፣ ምንድን ነው መመዘኛው የሚለውን ነገርም በዛው የራስን ሀሳብ ካስቀመጥክ በኋላ በዛውም እንትን በል።
Okay፣ ቅድም comment ላይ መሸ አንድ ነገር ጽፎ ነበረ። I think ካልተሳሳትኩ ሲፕሪያን ነው መሰለኝ እንደዛ ብሎ የሚናገረው እና እግዚአብሔርን እንደ አባቱ ቤተክርስቲያንን እንደ እናቱ ያልወሰዳት ሰው፣ ያልተቀበለ ሰው ክርስቲያን ሊባል አይችልም ይላል። ካልተሳሳትኩ Cyprian of Carthage መሰለኝ እንደዛ ብሎ የሚናገረውና ምንድን ነው ያው ክርስቲያን ለመባል ዞሮ ዞሮ የክርስቶስ፣ ቅድም ዮሐድም ተናግሯል። ክርስቲያን ለመባል የክርስቶስ ተከታይ መሆን አለብህ። By default ደግሞ የክርስቶስ ተከታይ የምትባለው ምንድነው? ጌታችን ኢየሱስ ክርስቶስ ያዘዘውን ትእዛዝ ስትፈጽም ነው። Or እሱ ያስተማረውን ትምህርት አሜን ብለህ ተቀብለህ፣ ያ ጌታ ለሐዋርያት የሰጠውን እውነተኛውን ትምህርት አሜን ብለህ ተቀብለህ ያንን ህይወት በዛ መንገድ ስትመላለስ ክርስቲያን ተብለህ ልትጠራ ትችላለህ። ነገር ግን የክርስቶስ ተከታይ ለመሆን፣ ተከታይ ስንል ደቀ መዝሙር ከመሆን ጋር ስለሆነ እያገናኘን ያለ ነው ማለት ነው። ጌታችን ማቴዎስ 28 ላይ እንደተናገረው በአብ በወልድ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያደርጓቸው ይላል። ስለዚህ ክርስቲያን ለመሆን አንዱ criteria ምንድን ነው? ህብረት ውስጥ መጨመር አለብህ። ለምን? ክርስቲያን ተብለህ ለመጠራት የክርስቲያኖች ህብረት ውስጥ መጨመር አለብህ፣ ግዴታ ነው። ወደ ክርስቲያኖች ህብረት ደግሞ የምትጨምረው በምንድን ነው? በጥምቀት ነው። Okay። ጥምቀት ደግሞ እንደተባለው ራሱ Cyprian of Carthage ን ድጋሚ ጠቅሰዋለሁ። Salvation outside of the church is impossible ብሎ ይናገራል። There is no salvation outside the church፣ ከቤተ ክርስቲያን ውጭ ድነት የለም። ይሄ አባቶቻችን እምነት ነው። By the way ከቤተ ክርስቲያን ውጭ ድነት የለም፣ የእኛም እምነት ነው። ከየትኛው ቤተክርስቲያን? ከጌታ ቤተክርስቲያን ውጭ ድነት የለም። ስለዚህ ሰው ክርስቲያን ለመሆን፣ okay፣ ክርስቲያን ተብለህ የምትጠራው ወደ ጌታ ህብረት ወይ ደግሞ ወደ ጌታ ቤተክርስቲያን ስትጨመር ከሆነ፣ ከቤተክርስቲያን ውጭ ከሆን ክርስቲያን አይደለም ማለት ነው። በቃ that's it። ክርስቲያን ለመሆን ወደ ህብረቱ መጨመር አለብህ። ወደ ህብረቱ የምትጨመረው ደግሞ በሚስጥራት በኩል ነው። ይህ በጣም simple calculation ነው፣ ከባድም አይደለም እውነት ለማውራት። እና ስለዚህ ከዚህ ህብረት ውጭ ያሉ ሰዎች እንደተባለው ሰው እኮ claim ያደርጋል። እንኳን ፕሮቴስታንቶች አይደሉም። ቅርብ ጊዜ ራሱ ብዙ ብንመለከት፣ Jehovah Witness ኦችን ብንመለከት፣ ማናቸው ስማቸውን Only Jesus ኦችን ብንመለከት የክርስቶስን ትክክለኛ ትምህርት እኛ ነን የምናምነው፣ እኛ ነን የምንከተለው ብሎ ነው claim የሚያደርጉት። Okay፣ reality ው ምንድን ነው? ይቅርታ፣ Reality ው ምንድን ነው? Claim ባረግ አይደለም። Claim የማድረግና ያለማድረግ ጉዳይ አይደለም። አሁን እዚህ ጋር እኔ እንዲህ ነኝ፣ እኔ እንዲህ ነኝ ስላልክ ያን ነገር ሆነህ ትገኛለህ ማለት አይደለም። እንዴት ነው? ሀብታም ሳትሆን ሀብታም ነኝ ብትል ሀብታም ነህ ማለት አይደለም። ከሌለ የለም ነው በቃ። Okay። እና ጆቫዎች እንደዛ ይላሉ፣ Only Jesus ኦች እንደዛ ይላሉ። Maybe ወደ የተወሰነ ጠጋ ብንል አድቬንቲስቶች እንደዛ ይላሉ። በድሮ ዘመን ብንመለከት በነ ተርቱሊያን ጊዜም እኛ ክርስቲያንን፣ ትክክለኛውን የሐዋርያትን ትምህርት እኛ ነን የያዝነው እያሉ claim ያደርጋሉ። ስለዚህ መመዘኛው ምንድን ነው ከተባለ አንደኛ ትምህርቱን እንመለከታለን። ሁሌም እንደምንናገረው ከጌታ ለሐዋርያት፣ ከሐዋርያት ደግሞ ወደሚቀጥለው ትውልድ የተላለፈውን ትምህርት ሰው ይዟል ወይ? ሁለተኛ የሆነ ጊዜ የጀመረ ነገር፣ ቅድም ሐኪም ብሎታል። የሆነ ጊዜ የጀመረ ነገር በምንም ተአምር ክርስቲያን ተብሎ ሊጠራ አይችልም። በምንም ተአምር፣ በምንም ተአምር። እኛ እኮ አሁን ፕሮቴስታንቶች የጌታ ከመጣ ከ1500 ዓመት በኋላ መምጣታቸው አይደለም። ጌታ ከመጣ ከ200 ዓመት በኋላ የጀመረ እምነት ቢሆን ኖሮ ክርስቲያን ናቸው ብለን አንጠራቸውም። አሁን 1500 ዓመት መሆን አለመሆኑ አይደለም፣ by the way ሊሰመርበት ይገባል። ከ200 ዓመት በኋላ ቢመጡ፣ ጌታ ምድር ላይ ከመጣ ክርስቲያን ብለን አንጠራቸውም። ለምን? የጌታ ትምህርት አይቋረጥም። ጌታ ቤተክርስቲያኑን መስርቷል። በቃ ቸርቹ ያቺ የገሃነም ደጆች አይችሏትም የተባለችው ቤተክርስቲያን ተመስርታለች። ራሷ ክርስቶስ ነው፣ ጠባቂዋ መንፈስ ቅዱስ ነው። Okay። ስለዚህ እቺ ቤተክርስቲያን ሁሌም አትቋረጥም። ስለዚህ እቺ ቤተክርስቲያን ካልተቋረጠች፣ እቺ ቤተክርስቲያን እዚህ ህብረት ውስጥ ከሌለህበት የሆነ ሰዓት መተ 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 የሆነ ሰዓት ላይ ብቅ ስትል አዲስ መሰረት ነው። በቃ አዲስ መሰረት ነው። ቅድም መምህር ብርሃኑም ተናግረዋል። By the way አሁን ሉተራኖች እኮ ራሳቸውን ሉተራን ብለው ለምን እንደሚጠሩ ከተባለ የሉተር ተከታይ ነን ነው። የሉተርን ትምህርት ነው የምንቀበለው ነው። የሰው ትምህርት ነው by the way claim ሁላ የሚያደርጉት የሰው ትምህርት by the way ሉተራን ነን ማለት ግን still at the same time እኛ ብዙ ጊዜ live ገብተናል። ሉተር የእግዚአብሔር መገለጥ ነው ያለው ወይ ብለን ጠይቀን ራሱ በድፍረት እንደዛ ብሎ መናገር የሚችልም ሰው የለም፣ እውነት ለማውራት ፕሮቴስታንት ሆኖ። እና ክርስቲያን ለመሆን ወደ ህብረቱ መጨመር ያስፈልጋል። Okay፣ ክርስቲያን ለመሆን ወደ ህብረቱ መጨመር ያስፈልጋል። ይሄ የሆነ ለ negotiation ሁላ የሚቀርብ ነገር አይደለም። ጌታ ወደ መሰረታት ህብረት ለመጨመር ደግሞ በሚስጥራት አምናችሁ እውነተኛው የጌታ ቤተክርስቲያን ውስጥ የምትጠመቁት ጥምቀት ብቻ ነው valid የሆነ ጥምቀት። ከጌታ ቤተክርስቲያን ውጭ ያለ ጥምቀት invalid የሆነ ጥምቀት ነው። Invalid ነው፣ በቃ ሻወር ነው ሁሌ እንደምንናገረው። ስለዚህ ወደ ቤተክርስቲያን ህብረት ተጨመሩ እንላለን፣ ክርስቲያን ሁኑ እንላለን። ክርስቲያን ነኝ ክርስቲያን ነኝ ሰው ስላለ ጌታ እንደተናገረው እኮ እናቲ ጌታ ሆይ ጌታ ሆይ የሚለኝ በሙሉ መንግስቴን አይወርስም ብሎ የለ? መናገር ቢሆን ኖሮ እኮ እነሱም ይወርሱ ነበር። ግን ክርስቲያን ነኝ ክርስቲያን ነኝ ስላልክ ክርስቲያን ነኝ ማለት አይደለም። ይሄ ደግሞ እንዲህ ደግሞ ስንል ኦርቶዶክስም ሆነ ክርስቲያን ነኝ ክርስቲያን ነኝ ስላልክ ምግባር ከሌለ፣ ህይወት ከሌለ ክርስቲያን ተብለህ ልትጠራ አትችልም። ለምን? ምግባራችን ስለሆነ ማለት ነው። ክርስቲያን ነን አይደለን የሚለውን ነገር indicate የሚያደርገውና ከዛ አንጻር ብንመለከተው መልካም ነው። Thank you ናትዬ።
Yeah፣ በጣም ደስ ይላል። ቃለ ሕይወት ያሰማልን ጋዶ፣ ቃለ ሕይወት ያሰማልን። በጣም ደስ የሚል ነገር ነው። እንደተባለው ምንድን ነው፣ ሁላችንም ደግሞ መያዝ ያለብን ነገር አሁን ጋዲም ሲያነሳው ወደ ቤተክርስቲያን መጨመር አለብን። ወደዛች ቤተክርስቲያን ካልተጨመርን ክርስቲያን እንደው መባሉ ዝም ብሎ claim ማድረጉ ነው እንጂ የሚሆነው ክርስቲያን አይደለንም፣ ከክርስቶስ ጋር አንድ አይደለንም የሚልን ነገር በደንብ በስፋት ጋዶ ወንድማችን አብራርቷል። እግዚአብሔር ያክብርልን። ሰው ትቀበላላችሁ ወይስ አቡ የምትጨምሩት ነገር አለ? ዮባ።
የተሰጠው ትምህርት ይበቃል።
እሺ።
እናቴ ቃሉ ታሰማልን። ሁላችሁንም በቃ እንግዳ ተቀበሉ።
እሺ፣ ማን ይቀበለው? ጋዶ፣ ዮሐዴ፣ አቡ፣ መኩ፣ ዮባ። I think ዮባ የሚመቸው አልመሰለኝም። አንዳችሁ ተቀበሉ።
ተመቸው ወይ ዮሐድ ወይ ጋዲ ይቀበሉት።
እሺ ጋዲ።
ችግር ዳኒ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰላም ናችሁ?
አለን አምላክ ይመስገን፣ ሁሉ ሰላም።
አለን አለን።
ያው የዛሬውን ድረስ ተመልክታልና ለምን ክርስቲያን አትሆንም ፕሮቴስታንቶች ነው?
Okay፣ ፕሮ ክርስቲያን ለምን አትሆኑ የሚል ጥያቄ ነው ያለውና ጥሩ ግን ብዙ ጊዜ እዚህ እናንተ ጋር ስመጣ ሀሳብ ስለማታስጨርሱ በጊዜ ለምን አናወራም?
ዳኒ አሁን politics ኧን ተዋትና ችግር የለውም ሀሳብን ስጥ። ክርስቲያን ነኝ ብለህ ነው የምታምነው?
ይሄ basic necessity ነው። Politics እና basic necessity እየለየን brother።
Oh my goodness፣ የጌታ ሰላም ከአንተ ጋር ይሁን። ውረድ። አሁን በዚህ ሰዓት ምንም ከአንተ ጋር እንትን የሚል የለም ዳንዬ፣ ታችሁን በቃ ገና እንደገባ እዚህ ቤት ስመጣ አላወራም አታስወሩኝም ይላል። መች ነው ሳታወራ ቀርተህ የምታውቀው? እኔ እንደው
በጣም ነው የሚገርመው። እንደውም ዳኒ
ናቲ ለምን መሰለህ አሁን ይኸው በሰዓት እናወራ በምን እናወራ፣ ይሄ እኮ just ይሄ አሁን የ debate ምናምን እንትንም አይደለም። ለምን አትሆኑም ነው በቃ ነኝ ብሎ የሚያምን ከሆነ እዚህ ቁጭ ብለን ከኔ ጋር ላወራ የተባለው ከኔ ጋር እናወራለን። በቃ back and forth ሀሳቦችን እያነሳን እናወራለን። አሁን ደቂቃ ተሰጥቶ ምናምን ምናምን ነገር ምንም it's not necessary, by the way, it's not necessary። ሲጀመር እሱ እኮ ነው ሀሳቡን defend ማድረግ ያለበት እሱ ነው። ደቂቃ መስጠት የማያስፈልገው ሁለታችንም raise የምናደርጋቸው ጥያቄዎች ቢኖሩ ያስኬዳል። ግን አሁን ራሱን ነው defend ማድረግ የነበረበትና ከዛ አንጻር ነው ዳንዬ፣ በቃ tap tap አድርገህ ታች ሆነ politics ለመስራት ስለሆነ የመጣው። Okay እሺ ዳኒ።
ኢዮብ ጋበዘኝ። ሀሳብን ለውጠ ነው ኢዮብ፣ ጊዜ ያስፈልገኛል ለማውራት።
ኢዮብን የጋበዘ ድጋሚ እኔ ያስወርዳለሁ። አሁን የምታወራ ከሆነ ሀሳቡ ላይ ዳኒ አውራ። በቃ ሀሳቡ ላይ የምታወራ ከሆነ አውራ። ምንም ሰዓት አይሰጥም።
ቀላል ነገር ነው። ሀሳቡ ላይ ውይይት ነው የምታደርገው። በቃ የሚጠይቅ ነገር አለ።
3 ደቂቃ ይሰጠኛል። ጥያቄ ጠይቃላችሁ። 3 ደቂቃ 2 ደቂቃ አብራራለሁ።
Okay፣ ለእያንዳንዱ ለምንጠይቀው ጥያቄ አንተ ቁጭ ብለህ ሁለት ሁለት ደቂቃ ልታወራ ማለት ነው።
እንደዛ አላልኩም። አንዳንድ ጥያቄዎች በ30 ሴኮንድ ሊያልቁ ይችላሉ። አንዳንድ ጥያቄዎች ደግሞ 1 ደቂቃ 2 ደቂቃ ያስፈልጋል።
እሱ ነው ዳኒ፣ ሰዓት የሚይዝም ስለሌለ ሀሳቡ ላይ እናውራውን። በቃ ሀሳቡ ላይ እናውራ፣ ሁሌ እንደምናደርገው። ዛሬ ምን አዲስ ነገር መጣ?
ና ሌላም ጊዜ እኮ እኔ ገብቼ አንተ ነው የምታወራው በእኔ አፍ ማለት ነው። እንደዛ አይነት መሆን የለበትም።
ሀሳቡ ላይ ዳኒ በቃ ጥሩሽ።
አይ ይሰለቻል። በቃ maybe የምታወሩት ሰዎች ካላችሁ ሌሎቻችሁ ተቀበሉት። በቃ ይሰለቻል። እኔ ነኝ አንተ ነህ የምታወራው ምናምን ይህ ድራማ ለመስራት ነው የመጣው ሲጀመር ሀሳቡ ላይ ለማውራትም አይደለም ጌታ በሚያውቀው።
እሺ፣ ክርስቲያን ነን የሚል ፕሮቴስታንት ጠፋ ማለት ነው። በጣም ነው የሚገርመው። ክርስቲያን ነን የሚል ፕሮቴስታንት፣ አይ እኛ ክርስቲያን ነን የሚል ፕሮቴስታንት የለም ማለት ነው። እንግዲህ 500 ሰዎች ይታዩናል። ከዛ ውስጥ አንድም ፕሮቴስታንት ክርስቲያን ነን ብሎ መናገር አይችሉም። ይሄ በጣም ነው የሚያሳፍረው። ማሳፈር ብቻ ሳይሆን ደግሞ የተሳሳተ መስመር ላይ መሆናቸውን ማወቃቸውም ደግሞ እንደው ደስ ይላል። እና ሄሉ ሄሉ ከስር ጋዶ አነበብ ነቢይ የለም የሚለውን ትጽፍላለች። ክርስቲያን የለም ነው።
አዎ፣ እስከዛ ድረስ እንደተባለው ብቻ ነው። አሁን ይሄ ለምን ክርስቲያን አትሆኑ የሚለው ጥሪ by the way ለፕሮቴስታንት ብቻ አይደለም፣ ከቤተክርስቲያን ውጭ ላሉ ሰዎች። ለምን ይሄ አሁን ትልቁ ችግር ምን መሰላችሁ guys? ትልቁ ችግር ምንድን ነው? ይሄ ሚስጥራትን የማያምን ሰው ክርስቲያን ለመሆን ራሱ ምን አይነት መስፈርቶች ያስፈልጉታል የሚለው ነገር አያውቅም። ትልቁ ችግር እሱ ነው። ሚስጥራትን የማያምን ሰው ለዛ ነው ሚስጥራትን accept አያደርጉም። ስለዚህ valid የሆነ ጥምቀት መጠመቅ አለበት ስትለው ጥምቀት ያድናል ብሎ መጀመሪያውኑ ስለማያምን valid የሆነ ጥምቀት ብትለው ባትለው እሱ doesn't matter። ከቧንቧ ላይ ውሃ ቀድቶ በአብ ወልድ በመንፈስ ቅዱስም ብሎ ራሱ ላይ ሊቀዳ ይችላል። ከዛ valid ነው ይላል። ምንም ልዩነት የለውም ለሱ። አሁን ትልቁ ችግር እዚህ ጋር ነው። ትልቁ ችግር ፕሮቴስታንቱ ዓለም ላይ ያው ሉተር የነበረው ምልከታ አለ። ከሉተር በኋላ የተነሱ ብዙዎቹ ሚስጥራትን ይክዳሉ። Okay፣ ሚስጥራትን accept ስለማያደርጉ ክርስቲያን ለመሆን የሚባል basic necessity፣ basic መስፈርት የሚባሉትን ራሱ አይቀበሉም። ትልቁ ችግር እሱ ነው። አሁን ትልቁ ችግር እሱ ነው። እና okay፣ born again መጣ። እንኳን ደህና መጣ።
በት ቦታ ትንሽ ኔትወርክ ችግር አለው። ጋዲ ሰላም ነው?
እንዴት ነህ? ሁሉ ሰላም?
እንዴት ናችሁ? ሰላም ነው? ሁሉ መልካም?
አለን፣ አምላክ ይመስገን። እና በኋላ maybe ኔትወርክ ሲስተካከል ትመጣለህ ወይስ ማውራት ትችላለህ አሁን?
እሺ፣ አንዳንዴ ወጣ ገባ የሚል ኔትወርክ ስላለው ነው የሚያስቸግረኝ። ስለዚህ ትንሽ ቆይቼ ልምጣ።
እሺ፣ ቀይም እያበራብህ ነው በእርግጥ። እሺ broski። እስቲ ፕሮቴስታንቲዝም ጌታ የመሰረታት ቤተክርስቲያን ናት፣ የፕሮቴስታንት ቤተክርስቲያን የምትሉ ግቡ እስቲ፣ ግቡ እስቲ።
ለዛማ ጭራሽ አይገቡም እንዴ ጌታ የመሰረታት።
በቃ እንትን እናድርግ መሰለኝ ናትሻ፣ ሁለት ለሁለት ሆነን game እንጫወት።
ይሻላል። ክርስቲያን ነን እንኳን ብለው መመስከር አይችሉም። እና በጣም እንደዛ ሳይሻል አይቀርም ሁሉ እንዴ።
የሰማዕቱ የቅዱስ ቂርቆስ በረከት ይደርባችሁ። እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ ያለበት በረከቱ ይደርባችሁ። Anyways እስኪ ቀጥሉ በቃ guys።
እሺ ያቡ እስከዛ እንግዲህ ከላኩ ድንገት እስከዛ እንጠብቃቸዋለን። ያቡ እንኳን ደህና መጣ ወንድማችን።
እንኳን ደህና ቆያችሁ። እንዴት ናችሁ?
ያቡ እንኳን ደህና መጣ በድጋሚ። እስቲ ሀሳብ ስጥበት። የሚልኩ ፕሮቴስታንቶች ካሉ፣ ክርስቲያንን ብለው የሚልኩ ካሉ።
ያ ጥሩ ተገልጿል። ያው ክርስቲያን ማለት ቃሉን ራሱ ስናየው የክርስቶስ ተከታይ ማለት ነው። የክርስቶስ ተከታይ ደግሞ ክርስቶስ ራሱ ሰው የሆነው ለምንድን ነው ስንል አንድ እኛን ለማዳን ነው። ሁለት ደግሞ perfect moral example ለመሆን ነው ለእኛ። እዚህ ያደረገው በሙሉ እኛ አይተን እሱን እንድንመስል ነው። የክርስትና ዓላማ ክርስቶስን መምሰል ማለት ስለሆነ ማለት ነው። እና ክርስቶስን ስንከተል አንድ እሱ የኖረውን አኗኗር ለመከተል ነው። ሁለት ደግሞ ጌታችንም ስለሆነ ያለንን ሁሉ ያለ ጥርጣሬ submit ማድረግ አለብን። ማለት ክርስቶስ የሆነ ነገር ካለ ማለት ራሳችን በ mind ኣችን አይ እንደዚህ እንደዚህ ነው እንዴ ምናምን ብለን አንልም። በቃ አሜን ብለን ነው የምንቀበለው። ስለዚህ በዚህች አለት ቤተክርስቲያንን እመሰርታለሁ የገሃነም ደጆችም አይቋቋሟትም ሲል ቤተክርስቲያኑን መስርቷል። ስለዚህ ክርስቶስ ቤተክርስቲያኑን ሲመሰርት እኛ ለዛች ቤተክርስቲያን አሜን ብለን submit ማድረግ አለብን። ሰው ካልተጠመቀ እንደማይድን ሲነግረን አሜን ብለን ነው የምንቀበለው። ይሄ እውነተኛ ስጋና ደሜ ነው ሲል አሜን ብለን ነው የምንቀበለው። ምስጢራትን በሙሉ አሜን ብለን ነው የምንቀበለው።
በቃ ክርስትና ማለት ለክርስቶስ submit ማድረግ ነው። በአጭሩ ክርስቶስን መምሰልና ክርስቶስን submit ማድረግ ነው እና ይህንን መሆን የምንችለው በእውነተኛው ቤተክርስቲያን ውስጥ ካለን ድረስ ነው። ግን በእውነተኛ ቤተክርስቲያን መሆነን still life ኣችን ያንን ማንጸባርቅ ከሆነም still useless ነው። Just ኦርቶዶክስ ነን ብለን life ኣችንን ያንን ማይመስል ከሆነ እሱም ጥቅም የለውም። ግን obviously ከቤተክርስቲያን የሆነ ሰው ጭራሽ ንግግር ውስጥም የለም እና just ወንድሞች ጥሩ አድርገው ገልጸዋል። አመሰግናለሁ።
Yeah፣ በጣም ቃሉ የተሰማለን ያውዬ አዎ፣ በጣም ደስ የሚል ሀሳብ ነው ያነሳው እና ምስጢራትን ሳይቀበሉ ክርስቲያን ነን ማለት እንደው በጣም ከባድ ነገር ነው እና የመጀመሪያው ነገር ምንድን ነው? ክርስቲያን ነን ለማለት ምን ማድረግ ነው? የመጀመሪያ ክርስቶስ ያስተማረውን ትምህርት ራሱ አሜን ብሎ መቀበል አይደለ? በቃ አሜን ብሎ ክርስቶስ ያስተማረውን ትምህርት መቀበል ነው። ካልሆነ እናንተስ ልትሄዱ ትወዳላችሁን እንደተባሉት ነው የምንሆነው ማለት ነው። Okay፣ አሜን ብለን መቀበል ካልቻለን፣ በስጋዊ ሀሳብ የምንመራ ከሆነ፣ የክርስቶስን ትምህርት አሜን ብለን ካልተቀበልን የክርስቶስ አይደለንም ማለት ነው። የክርስቶስ የሆኑት ግን ምን ያደረጉ ናቸው? የክርስቶስን ትምህርት አሜን ብለው የተቀበሉት ናቸው። አሜን ብለው የተቀበሉት ናቸው። ለዛ ነው አሁን ሁላችሁም እዚህ ውስጥ አሁን 500 ሰው መታዘብ ያለባችሁ ነገር ምንድን ነው? እኛ ክርስቲያን ነን ትክክለኞቹ፣ ኦርቶዶክስ ክርስቲያን አይደለችም ምናምን ቤታቸውን ዘግተው ሊሉ ይችላሉ። ግን ይኸው ክርስቲያን ነን እንኳን ብለው መመስከር የሚችሉበት አይነት እምነት አይደለም ያላቸው። ክርስቲያን አይደሉማ። ክርስቲያን ነን ብለው እንኳን መመስከር አይችሉም። ምስክርነት መስጠት አይችሉም። አይደለ? በቃሌና በእኔ የሚያፍርብኝ ቢኖር ነው ያለው ክርስቶስ። በቃሉ የሚያፍሩ ናቸው እነዚህ። መጥተው አይ ክርስቲያን ነን፣ ክርስቲያን የሆንበት ደግሞ ይኸው ማስረጃችን የጌታ ቤተክርስቲያን ውስጥ ነን ያለ ነው፣ የተጨመርነው የጌታ ቤተክርስቲያን ውስጥ ነን፣ የክርስቶስ ነን፣ የክርስቶስ ደቀ መዝሙር ነን ማለት አይችሉም። በምንም ተአምር። ይኸው ካላችሁ ግቡ፣ ትታዩኛላችሁ። ልክ እንደ ቀለሜ እዮባ እንደ ቀለሜ ይኸው አንድ ቦታ ይዘናል። በደጅም በውስጥም ሆናችሁ የምታዳምጡ አላችሁ፣ እዚህ ውስጥ የምትከታተሉ ግን ግቡና መስክሩ። የለም በቃ።
እሰማለሁ ሰዎች።
Yeah፣ ትሰማለህ።
አዎ እንዴ ከውጪ ውጪ ላይ ሆነው የሚሰሙ የካውንስሉ አመራሮቹ ይታዩኛል። ኑ ግቡ፣ ኑ ግቡ። ፓስተር ጻድቁ ይታየኛል። Broski ና እዛ ምን ትሰራለህ? ና ግባ።
በውጭም ሆነ እየተከታተሉ አሉ።
አይ ቀለቤ ጳጳሶቹ ይሰሙኛል አለ እኮ እንደዚህ ነው። ጳጳስ ሁሉ ይሰማኛል ብሎ ያወራው ትዝ ብሎኝ እኮ ነው አሁን ስታወራ ውጭ ሆናችሁ ምናምን ሲል። እና ምንድን ነው ዋናው ነገር ፕሮቴስታንት ብዙ ጊዜ አተኩሮ የሚያወራው ይሄ ክርስቲያን ነን እንደው እንደኛ የገባው ክርስቲያን ራሱ የለም የሚመስሉ ንግግሮች ከነሱ እንሰማለን። እና ታዲያ ዛሬ ናትሻ ምን አመቻቸልን? ክርስትና እናና መስክር ነው። ሌላ ምንም ነገር የለውም። የምር ክርስቲያን ነኝ ብለህ ካመንክ በመጽሐፍ ቅዱስ በቀደመች የቤተ ክርስቲያን ትምህርት አረጋግጥልን ያለው እና ክርስትናችሁን ለመመስከር ካልቻላችሁ ክርስቲያንን ብላችሁ ማውራት እንዴት ትችላላችሁ? ምክንያቱም አደባባይ ላይ ማውራት ጠያቂ የለም፣ ታወራዋለህ፣ ችግር የለብህም። ጠያቂ ባለበት ማውራት ግን የምር ክርስትናን ይጠይቃል። የምር ክርስትናህን ገላጭ መሆንህን ይጠይቃል። እና አሁን ማየው ምንድን ነው እሱ ክርስቲያን መሆናቸው መግለጥ አይችሉም። ሰው በሌለበት ግን ማውራት ይችላሉ፣ ወይም ጠያቂ በሌለበት ማውራት ይችላሉ። ያ ማለት የማይጠየቅ እምነት ከሆነ ወይ ማስረጃ የማይጠቀስለት ከሆነ ፍልስፍና ነው ማለት ነው። ልክ የሆኑ ፍልስፍናዎች ሄደው ሄደው የሆነ ጥግ ሲደርሱ ይቆማሉ። ከዛ በኋላ መመለስ ስለማይችሉ ከዛ በኋላ መጠየቅም አይፈልጉም። የፕሮቴስታንት እምነት ይሄ ነው ማለት ነው። ሲጀምር ገና ከጅምሩ ክርስቲያን ነን የሚለው ፈረሰ ማለት ነው፣ ሌላ ትምህርቱ ጋር ከመሄዱ በፊት። ስለዚህ ክርስትናውን በማስረጃ ማሳየት ካልቻለ ምን እንላለን ማለት ነው? ፈረሰ እንላለን ማለት ነው። እንዳልኩት እነ ፓስተር ጻድቁ ይጉ ናትሻ ውጭ ይታዩኛል።
ያ በደጅ የሚከታተሉን አዎ።
By the way በዚህ ላይ አንዳንዴ ሰዎች maybe አለ አይደለ ንጹህ ልብ ምናምን ኖሯቸው አንዳንዴ የሚሰሙ ሰዎች ፕሮቴስታንቲዝም ሰዎችን ወዴት ነው lead የሚያደርገው የሚለውን ነገር ስትመለከት በጣም አሳዛኝ ነው። By the way ትናንትና ትሻ ትዝ የሚል ከሆነ ከያዲ ጋር ስናወራ ከቅዱስ ጳውሎስ እኩል ነኝ አለ። Imagine፣ በደንብ ስሙ guys፣ ከቅዱስ ጳውሎስ እኩል ነኝ። እኔ እንደውም እስቲ ቆይ አብራራ ብዬ ጠየቅኩት። Maybe ትናንት ላልነበራችሁ ሰዎች ቅዱስ ጳውሎስ ጌታ በደማስቆ ተገልጦለታል፣ ለአንተስ ተገልጦልሃል እለዋለሁ፣ በቃሉ በኩል ተገልጦልኛል ይለኛል። እሺ፣ ቅዱስ ጳውሎስ ድውያንን ፈውሷል፣ ሙታንን አስነስቷል እለዋለሁ። ናቲ እንኳን ነበርክ ቦታው ላይ። ምን አለኝ? እስካሁን እኔ ምስክርነት አላገኘውም እንጂ እንደዛ አድርጌ ይሆናል። ከሰዎች ግን ምስክርነት አልደረሰኝም። እና ጳውሎስ ሶስተኛ ሰማይ ደርሷል አንተ ሲባል እንዲህ ነው። By the way ይሄ real ክርስትና አንዳንዴ እንደው ትምህርቱ ሁሉ ነገሩ እንዳለ ሆኖ፣ ይሄ ምሬን ነው። Real ክርስትና ትምህርቱ ሁሉ ነገሩ እንዳለ ሆኖ ክርስትና እምነቱ ራሱ የትህትና እምነት ነው። እምነቱ ራሱ ምንድን ነው? የትህትና እምነት ነው። ከጌታም የተማርነው ትህትናን ነው። ከሐዋርያትም እንዴ ቅዱስ ጳውሎስ እውነት እናውራ ከተባለ በጊዜው በሚሰራው ኃጢአት ከሁሉ የማንስ ጨንጋፍ ብሎ ራሱን የጠራው የምር ኃጢአት ተወዳድሮ ጳውሎስ ከሁሉም በኃጢአት ብሶ ነው እንዴ? አይደለም እኮ። ምንድን ነው? በጣም ዝቅ ያለ ህይወት ላይ ነበረ። ነገር ግን ጌታ በቸርነቱ እንደጠራው ለማሳየት ነው። Okay፣ እና ሶስተኛ ሰማይ ሄዶ ራሱ መላእክት የሚነጋገሩትን ነገር መስማቱ ራሱ እንዳይታበይ ሲያደርገው እንደነበር ተናግሯል። እንዴ ጌታ ለምን ይመስላል ናትሻ እነዛን አጋንንት ቅዱስ ጳውሎስን ይፈታተኑት ነበር አይደል? ለምንድን ነው እንትን ያለው? እንዳልታበይ እኮ አለ አይደል? ጳውሎስ ራሱ እንዳልታበይ ለምን ትዕቢት እንዳይመጣ፣ ሶስተኛ ሰማይ ደርሻለሁ እንዲህ አድርጌያለሁ ብሎ ትዕቢት እንዳይመጣ ጌታ ራሱ። እና ክርስትና by itself ትህትና ነው። Humility ያስፈልጋል። ትህትና። እንዴ ጌታ ያን ሁሉ ሰዓት እንደዛ ሲያሰቃዩት፣ እንደዛ ሲገርፉት፣ ይህን ሁሉ ነገር ሲያደርጉ ዝም ያለበት ምክንያት ምንድን ነው? ትህትና እኮ ነው። Okay፣ ትህትና ነው። እና እንደው ሰው በድፍረት ነው የምላችሁ ከጳውሎስ እኩል ነኝ ካለ ይሄ አጋንንት ነው ተናጋሪው ራሱ። ይሄ ለደቂቃ እንዳትጠራጠሩ፣ ለደቂቃ እንዳትጠራጠሩ ነው የምላችሁ። ሰው እኔ ከቅዱስ ጳውሎስ እኩል ነኝ ካለ አጋንንት ነው። ቅድስናም አይደለም ምንም አይደለም። ሲጀመር ጻድቃን የሆኑ ሰዎች፣ ቅዱስ የሆኑ ሰዎች ራሳቸውን መደበቅ፣ ራሳቸውን ፊት ለፊት አይገልጡም። ጌታ ምድር ላይ አሁን በመዋዕለ ሥጋዊ በሚመላለስበት ጊዜ ታምር ይሰራና ይሰወር ነበር አልናትሻ ይሰወራል እኮ፣ ለማንም እንዳትናገሩ እያለ ይደብቅ ነበር። በዚህ ውስጥ እኮ ጌታ እኮ መምህርና ጌታ ትሉኛላችሁ ሲል እያንዳንዱ በሚያደርገው action ውስጥ ያስተምረን ነበረ። Okay፣ አንተ ተአምር አድርገህ or የሆነ ነገር አድርገህ ህዝብ ያጨብጨብልኝ እልልታ ካልተባለልኝ የምትል ከሆነ ዋጋን እዛው ተቀብላል። አለቀ በቃ። በእግዚአብሔር ዘንድ ምንም የሚያስደንቅ ነገር አይደለም ይሄ። Okay፣ ሰው በድፍረት ወጥቶ ከቅዱስ ጳውሎስ እኩል ነኝ ካለ ይሄ ከሰይጣን ነው። ይሄ ከሰይጣን ነው by the way በቃ። እና ፕሮቴስታንቲዝም ሰዎችን ወደዚህ ነው lead የሚያደርገው። በቃ እንዴ ከሐዋርያት እኩል ነን፣ እነሱም ልጅ ናቸው፣ እኛም እንዲህ ነን። ከልጅነት አንጻር ምንም ጥያቄ የለውም። ግን ምን አይነት ልጅ ነው አሁን ጥያቄ እኮ ናቲ። ልጅ ነው ግን ለምሳሌ አንድ ባልና ሚስት ካሉ ልጆች ይኖሯቸዋል አይደል? ሶስት አራት ልጆች፣ አራቱም ልጆች ይባላሉ። ምን አይነት ልጆች የሚባለው ላይ ግን ዲግሪ ይወጣል። እና በጣም መጨረሻ ላይ ደግሞ የገረመኝ ነገር ምንድን ታውቃለህ? ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ ማለት እንደሚችለው አንተ እኔ ክርስቶስን እንደምመስል እኔን ምሰሉ ብለህ መናገር ትችላለህ እለዋለሁ። አዎ አለኝ። በቃ እኔ እዛ ጋር ነው የበቃኝ። ዝናብ ራሱ መዝነብ ጀመረ አንተ ሰፈር ላይ ልክ ያንን ወሬ እሱ ሲያወራ።
ሊያስቀዝፈን በለኝ።
እመቤቴን እንደው ጌታ ወዲያው ነው እግዚኦታ የጀመርኩት። እኔ እንደው እንዴ አሲድ እንዳይሆን የዘነበው ብዬ ራሱ እንዴ። አረ ያዲ የሚባለው ስፒሮስ አወቅኩ አይደል? ያዲ ያዲኑ ላይ ያልመሰሉ ብዙ ፕሮቴስታንቶች አሉ።
አይ የምር ልጅ ነኝ በልጅነት ራሱ አንድ ነኝ ቢል የምር ልጅ አይደለም፣ ግን አመፀኛ ልጅ ነው። ዱርዬ ልጅ አለ አይደል? ቤት ውስጥ ጨዋ ልጅ አለ፣ ጎበዝ ተማሪ አለ፣ ሰነፍ አለ። እሱ ግን አመፀኛ ሁሉ ነው የሚሆነው። አይ አሁን ክርስቲያን ነኝ የሚል ጴንጤ ጠፍቶ ነው እኛ ቁጭ ብለን የምንጠብቀው።
እንኳን ክርስቲያን ሆንኩኝ ብለው መዘመር ነው የሚችሉት።
ወላ በጣም ይሄ በጣም እ?
ምንድን ነው የሚለው? አንድ ጊዜ የተጠመቀ አንድ ጊዜ ተነክሮ የወጣ ክርስቲያን አይደለም። መጠመቅ ያለበት ሶስት ጊዜ ነው። ማለት ሶስት ጊዜ ስል ብልቅ ጥልቅ፣ በአብ ይገባል ይወጣል፣ በወልድ ትክክለኛው የክርስትና ጥምቀት ይሄ ነው። ግን ሲጠመቁ ካያችሁ አንዴ ከቱና በቃ ተሰናበቱ። እጅ መጫን የለም ምን የለም። ይህንን ነገር ያነሳዋል ሰባተኛው ጉባኤ፣ ሁለተኛው ጉባኤ ሰባተኛው ቀኖና አንድ ጊዜ የተነከሩትን ከእንደገና እንደ አሕዛብ ነው የምንቀበለው፣ ክርስቲያን እናደርጋቸዋለን ይላል። ክርስቲያን አልሆኑም ስንል ይሄ ራሱ እነሱ እንቀበላለን የሚሉት ጉባኤ ክርስቲያን አይደላችሁም፣ ወደ ክርስትና መምጣት ከፈለጋችሁ እንደ አሕዛብ ነው የምንቀበላችሁ እያላችሁ ነው። ብታነቡት ደስ ይለኛል። እሱን ለማለት ነው። ልውረድና ከታች እንትን እላለሁ። ስራም ስላለኝ ነው፣ ለሌላ ነገር አይደለም። አይ ስራ አለኝ ትንሽ። ጥምቀት በነገራችን ላይ ይሄንን ለመናገር ብዙ ቪዲዮ አየው። ብዙ ቪዲዮ እንደዚህ ይነከሩና ያወጣል። እጅ መጫን ስሜታዊ ይሆንና ወደ ቤቱ ይሄዳል። እንደዚህ አይደለም ግን ጥምቀት ቢነበብ ደስ ይለኛል። ከታች ሆኜ እሰማለሁ።
አሁን ሲጣራ ለካ እንኳን ክርስቲያን ሆንኩኝ እያሉ መዘመር እንጂ ክርስቲያን መሆን አይችሉበትም። ከባድ ነው። የጴንጤ ያለ እ? ማን ነው ዮኒ ደግሞ ሰርታበት እኮ እሽ እሽ ምናምን የሚል ነገር ከባድ ነው። እ? የሆነ ቀን ትዝ ይላችኋል፣ ሙለታ ጥያቄ ልንጠይቅ ስለው እምቢ አለ። ከዛን በቃ ጥያቄ ያላችሁ ግቡ ስል ሮጦ ገባ። ከባድ ነው። መጠየቅ ብቻ የሚችሉት።
ግባ።
Okay፣ ሰላም ወንድማችን ወይ እህታችን።
ሰላም፣ የክርስቶስ ሰላም ከእናንተ ጋር ይሁን። ሰላም።
የት ቤተ እምነት ነሽ?
ወንጌል አማኝ ጥርት ያልኩ በወንጌል ብቻ የማምን እማልቀላቅል።
ወንጌል አማኝ የሚባለው ህብረት ውስጥ የተለያዩ denomination ኖች አሉ። አንቺ የትኛው ጋር ነሽ?
እኔ የተለያዩ ነገሮች የሉም እኛ ጋር። እንግዲህ እኛ በመጽሐፍ ቅዱስ በእግዚአብሔር ቃል ብቻ
ነው የምታምኑት? እርግጠኛ ነሽ? Mute ሽን አብሪ እና ቶሎ ቶሎ እናውራ እህት አለ።
ወንድሜ እርግጠኛ ነኝ። በክርስቶስ ኢየሱስ ነው የምናምነው፣ በተሰቀለልን በናዝሬቱ ኢየሱስ። ከዛ ውጭ እንደናንተ ብዙ አማላጆች የሉንም። እንግዲህ ለዛ ነው እኮ እንደዚህ የምትበሳጩት። ኢየሱስ ያድናል። እዚህ ውስጥ ያላችሁ
ማንም ሰው አይናገርሽም። ቀስ ብለን እናወራለን። ምንም ይችላል ምክንያት አድርገሽ ለመውጣት እንዳትጥሪ።
እሺ፣ ኢየሱስ ክርስቶስ ያድናል። No, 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 no፣ ምክንያት አላደርግም።
በቃ እያዳመጥሽ ርዕስ እየጠበቅሽ በርዕሷ ላይ ብቻ እናወራለን እና የአይጥ ሩጫ ገለባ ድረስ ይባላል እና የት እንደምትደርሽ ለማሳየት ያህል በዛው በፕሮቴስታንት ውስጥ ለምሳሌ ሉትራኖች አሉ፣ ካልቪኒስቶች አሉ፣ በሉተራንና በካልቪኒስት መካከል ለምሳሌ ያለውን ልዩነት ላሰማሽና ከዛን እሱ ላይ ሀሳብ ትሰጭናለሽ። ለምሳሌ ሉተራን ጥምቀት ለድህነት ያስፈልጋል ብለው ሲሉ፣ ካልቪኒስቶች ደግሞ የሚድነው አስቀድሞ የተወሰነበት ነው፣ ለማመን ራሱ ነፃ ፍቃድ ሳይሆን አስቀድሞ እምነት ሊሰጥ ይገባል ብለው ያምናሉ። ይሄ ብቻ አይደለም። ካልቪኒስቶች ኢየሱስ የሞተው ለጥቂቶች ለተመረጡ ብቻ ነው ብለው ያምናሉ። ሉተራኖች እንደዛ አያምኑ። ይሄን ታውቂያለሽ? ይሄን ታውቂያለሽ? የጠየቅኩሽን መልሽ። የጠየቅኩሽን መልሽ። የጠየቅኩሽን መልሽ። የጠየቅኩሽ ምን ነበር? የጠየቅኩሽ ምን ነበር? ጀማሪ በየአደባባዩ እንደሚጮህ ይመስላል። ይሰማል አይሰማህም? የምትይው ብቻ ነው የሚቀረው፣ ሌላው ወጥቷል። እታች ሆነሽ tap tap አድርጊ። ጀማሪ ጴንጤ እንዲህ ነው የሚጠየቀው፣ ሌላ የሚያወራው ሌላ። ልክ ስሟ ስትጠየቅ እድሜ እንደመናገር ማለት ነው። የጠየቅኩሽ በአንድ ነን ምንም ልዩነት የለንም ባለችው ላይ ነው። እና ምን ትላለች? በአንድ ልጁ ነው መዳን ምናምን። ከዛ ጥቅስ የተጠየቀሽውን መመለስ ካልቻልሽ አይደለም ክርስቲያን ሰው ይሄ ሰውነት አለ አይደለ? ሙሉ ሰው የሚባለውን ሰምቶ አስተውሎ መመለስ የሚችል እሱን እንኳን መሆናችን ማለት ነው። እና በጣም የሚያስጠላው part ይሄ ነው። አሁን አንቺ የፈለገ የሆነ ጥቅስ አንብበሽ ወንጌል ሰራው ወንጌል ነገርኳቸው እንደዚህ አይነት ድራማ ውስጥ ልትገቢ ይሆናል። እሱ አይደለም ወንጌል። ወንጌል በነገራችን ላይ ሐዋርያቱ ወንጌል ሲሰብኩ የህዝቡን ስነ ልቦና ራሱ እያዳመጡ ነው። ዝም ብሎ ሄደው ዝም ብሎ ጮኸው ምናምን አይደለም የሚመለሱት፣ ህዝቡንም ይሰማሉ። እዚህ ጋር መተሽ ማሰሚኝ ከሆነ ዝም ብለሽ ለፍልፈሽ ልትወጪ ከሆነ ብዙም ደስ አይልም። አዎ እኔ ብቻ ነበርኩ እስካሁን እያወራሁ የነበረው ለዛ ነው። ቀጥል ጋዲ።
አዎ አይ አሁን እንደው ጥቅሱንም እናንብብላት መሰለኝ። ጥቅሱንም ሲጀምር የጠቀሽው ራሱ በስርዓት አይደለም ያነበብሽው፣ በጣም በሚያሳዝን ሁኔታ ጴንጤ መጽሐፍ ቅዱስ ያውቃል ምናምን የሚባለው ራሱ ሳክስ መሆኑን በዚህ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደዋልና። አሜን። ይሄ እምነታችን ነው። ተአምር የሰራሽ አንዴ ቆይ፣ ህይወት አማኑኤል እዮብ አንድ ጥያቄ ልጠይቃት። ቅድም ካነሳችሁ ሀሳብ አንድ ጥያቄ አንዴ ይፈቀድልኝ።
ጠይቃት።
እሺ ህይወት አንዴ mic ሽን on አድርጊ። እህታችን እየሰማሽኝ ከሆነ አንዴ mic ሽን on አድርጊ።
ወንድሜ ካጠፋው ማስተካከል እንጂ መሳደብ እንትን ማለት ለምን አስፈለገ? ንገሩኝ። እኔ አሁን የተሳሳትኩትን።
እሺ በቃ አይ በቃ ምንም አይ አሁን ያለፈው ነገር አልፏል። ማንም የተሳደበም የለም ሲጀመር። አሁን ሀሳቡ ላይ እናወራ። ብዙ አማላጆች አሏችሁ ስትይ ነበር አይደለ?
ብዙ አማላጆች እና ብዙ ወዳጆች አሏችሁ። የኛ ወዳጅ ግን የተሰቀለልን ነው።
እሺ ቆይ አንዴ ቆይ፣ የተጠየቅሽው ላይ ትኩረት። አንቺ አማላጅ ነሽ አይደለሽም?
በህይወት ሳለው ለወንድሜ ልጸልይ ይችላል ይሆናል። ከሞትኩ በኋላ ግን አልችልም።
ስለዚህ አማላጅ ነሽ። ስለዚህ አማላጅ ነሽ አንቺ አሁን
No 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 no፣ ቆይ ላስረዳ። ከሞትኩ በኋላ ግን መማለድ አልችልም።
አሁን አንቺ አማላጅ ነሽ ወይ? አሁን በህይወት እያለሽ አማላጅ ነሽ?
ለወንድሞቼ ልጸልይ እችላለሁ። አዎ።
ስለዚህ አማላጅ ትባያለሽ።
እንደ ክርስቶስ ግን አይደለም። በደንብ ስማ። ከክርስቶስ ጋር የሚያገናኘው ነገር የለም።
ቆይ ስሚ፣ አሁን እኮ እንደዛ አልመጣሁልሽም። ሂዊ አንዴ ስሚኝና በጌታ ስም ጭቅጭቅ እንዳይሆን አንቺ አማላጅ ትባያለሽ አትባይም? I think ኔትወርኳም ያስቸግራል። ያለችበትን ቦታ ትንሽ ጫጫታ ነው መሰለኝ።
አዎ ይመስለኛል። አሁን ጋዲ በእርሱ የሚያምን ሁሉ የሚለው ላይ ራሱ ቅድም ወንጌላውያን ልዩነት የለንም ያለችው ላይ
አይሰማችሁም? አይሰማችሁም?
ቀጥል ቀጥል።
እሺ እህታችን ሂዊ ህይወት እህታችን maybe የሚሰማሽ ከሆነ አንቺ አማላጅ ትባያለሽ አትባይም? ይሄን መልሽልኝ። Yes or no question።
እንደ ክርስቶስ አይደለም የኛ። በደንብ ይሰማሃል አይደለ?
እኔ ስለ ክርስቶስ መቼ አወራሁ? ስለ ክርስቶስ መቼ አወራሁ?
እኮ በቃ እኔ በህይወት ሳለው እሺ፣ አንድ ቆይ ላስረዳ።
አንቺ አማላጅ ትባያለሽ አትባይም? አማላጅ ነሽ?
በህይወት ሳለው ለደከሙ ወንድሞቼ ልጸልይ እችላለሁ።
ይሰማል።
ስለዚህ አማላጅ ትባያለሽ አትባይም?
ከዛ ውጪ ግን ሞቼ መጸለይ አልችልም፣ ሞቼ መማለድ አልችልም።
Oh my goodness.
የእናንተ አማላጆች ደግሞ ሙታኖች ናቸው፣ በህይወት የሌሉ።
አይ እቺ ተዋት፣ ቆይ አሰናብቻታለሁ። ተዋት እዮባ ትልቅ ሰው መሰለችኝ፣ በህይወቷ ደስተኛም አትመስለኝም። እና እህታችን ደስተኛ ለመሆን ሞክሪ። እዚህ እየመጣሽ ብሶትሽን ከምታወጪ።
አይ ጴንጤ ማለት እንዲህ ነው ጋዲ። የእሷ ብቻ ሳይሆን አብዛኛው ጴንጤ አይምሮ እንደዚህ ነው። አሁን የእናንተ አማላጆች ሙታን ናቸው ብላ ሳቀች። ስለዚህ ጴንጤ አስተሳሰቡ ከእርሱ የተለየ እምነት ያለውን ሁሉ ሰድቦና አንቋሾ መናገር ነው፣ ማንነታቸው ነው። ምንም ማድረግ አይቻልም። አብዛኛው ጴንጤ እንዲህ ነው። ቅዱሳንን በመስደብ ነው እሱን ጽድቁን የሚገነባው። እምነት የለሽ የሚያደርጋቸው፣ atheist የሚያደርጋቸው በእምነት ካባ ስር ግን ደግሞ የክርስቶስ የሆኑትን በመሳደብ ጽድቃቸውን ይገነባሉ። የክርስቶስ ናቸው የተባሉትን ለምን ትሰድባለህ? ላትቀበላቸው ላታውቃቸው እኮ ትችላለህ። አትወቃቸው፣ ምናቸውንም እንትን መቀበል ላይ ይጠበቅብህ ይችላል። ስድቡን ምን አመጣው? መሳለቅን ምን አመጣው? አሁን ይሄ ለእነሱ ወንጌል ነው። በጣም የሚያሳዝነው ነገር ይሄ ነው።
እዮባ አይ እዮባ አሁን ያነሳችው ሀሳብ ላይ የትኛው መጽሐፍ ቅዱስ ጥቅስ ነው ብታነሳልን? አሁን ሙታን ናቸው ላለችበት by the way አንድ መጽሐፍ ቅዱስ ጥቅስ by the way የለም ሙታን ናቸው የሚል። ጌታ ምን ብሏል? በእኔ የሚያምን ሕያው ነው። Okay፣ በእኔ የሚያምን ሕያው ነው ብሏል ጌታ። አሁን እኮ ለዚህ ነው ከመጽሐፍ ቅዱስ ጋር ራሱ ይጋጫሉ እነዚህ ሰዎች። ሙታን ናቸው ብላ አሁን እዮባ ሳቀች። የሆነ የሚገርም ነገር የሰራች መስሏት፣ ግን አይልም መጽሐፉ አይልም እኮ። በጣም ነው የሚያሳዝነው። Anyways
ብሬ ቀጥል። ብሬ
ይሄ ማለት እኮ ኢዮብ አጋዲ እሷ ራሷ በጌታ ማታምን ሰው መሆኗን ነው።
አንድ comment እያየሁ ነበርኩና ዮባ
በቃ በህይወት እያለች አማላጅ ነች፣ ስትሞት ግን ከጌታ ጋር አይደለችም። በቃ ከጌታ ጋር እንኳን የምታምን ሰው አይደለችም ማለት ነው።
ያ ሙታን ናቸው የሚለውን ነገር ራሱ ከየት እንደሚያመጡት አስተሳሰቡን ራሱ አላውቅም። መጽሐፍ ቅዱስ የማያውቀው ሀሳብ። እሺ።
ቀጥል ጌርሳም፣ ሰላም እንደምን አለ? ጋዲ ቀጥል።
ሰላም ለእናንተ ይሁን።
ሰላም ጌርሳም፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን አምላክ ይመስገን። ያው ፕሮቴስታንት ነህ። በእርግጥ ከየት denomination ነህ ጌርሳም?
መሰረተ ክርስቶስ።
Okay፣ ስንት ዓመት ነው መሰረተ ክርስቶስ?
አስፈላጊ ነው።
አዎ አስፈላጊ ነው።
እድሜን ለማወቅ ነው አይደል?
ያንተን አይደለም፣ አይዞህ።
እድሜ ኢዮቤ ሁልጊዜ retire home መግባት አለብህ።
ቸርቹ አለ።
ካወያየኝ በኋላ ይሄ ሽማግሌ ምናምን ብሎ ነው እያስወጣ ያፈናጥሮ ያወጣኝና የሽማግሌ ምናምን ባለፈው የመጨረሻ ጊዜ እንደዛ ብለኸኝ ነው የተለያየ ነው ኢዮቤ። እና እኔ ወደ ከ30 ዓመት በላይ ነው። Okay፣ ያንተን ጥያቄ በቅንነት ለመመለስ ጋዲሳ 30 ዓመት ያልፈኛል። መሰረተ ክርስቶስ more detail ከፈለክ እነግርሃለሁ።
30 ዓመት። አንተ ስንት ዓመት? አንተ ስንት ዓመት?
እ ምን አልከኝ?
ስንት ዓመት ነው አንተ? እድሜ ስንት ነው?
እድሜ ለምንድን ነው?
አይ ሽማግሌ ስላልክ 30፣ አይ 30 ያልከው ግን ያንተ ነው።
ለምን ያስፈልጋል? 68 አካባቢ ሆኖኛል። ወደ 69 እያዘኩ።
አይ ደስ ይላል። ረጅም እድሜ ተመኘሁልህ። ቀጥል ጋዲ።
ግን accurate አይደለም የነገርኩ። በኋላ ዋሸ እንዳትሉኝ። Just kidding you። እድሜን ልነግርህ አልችልም።
እውነታውን ከዛ አያንስም። ለማንኛውም እድሜ ጸጋ ነው።
እዮባ ቀጥል።
That's fine። አሁን በእውቀት እንወያይ በእውቀት።
በቃ የምትዋደዱ ይመስለኛል እንዲህ ሳይ።
ቀጥል። አንተ እኮ ነህ ስሜን የጠራኸው። እኔ እኮ ምንም አላልኩም። እኔን ካልነካ ምናምን ደስ አይልህ መሰለኝ። ልጅ ነህ በቃ።
No.
እኔ እንደውም ከአንተ ምበልጥ ይመስለኛል በእድሜ። በቃ አሁን ቀጥል።
ችግር የለውም፣ ችግር የለውም። ያንን provoke መደራረጉን ትተን ጥያቄ ያለን ፕሮዎች አልገቡም ስትሉ ነበረ።
ኤርሳም የአንተን እድሜ ግን አይደለም የጠየቀ ከይቅርታ ጋርና መሰረተ ክርስቶስ ከተመሰረተች ስንት ዓመቷ ነው ነበር ያለው። አንተ ወደ ራስ አዞርከው እንጂ ስለ ቸርቿ ነበር የጠየቀ።
አላወኩም። No፣ አይ እሱን አላወኩም። እንደዛ ነው እንደ ያልከኝ ኢዮብ። አይ sorry፣ እንደዛ ያንተ ጋዲስ አንተ ያልከኝ ስንት ዓመት ነው እዛ join ካደረክ ያልከኝ መስሎኝ ነው።
የኔ ጥያቄ እንደዛ ነበር። የኔ ጥያቄ እንደዛ ነበር። የቸርቿ ነው ያልኩት። አይ እንደዛ አይደለም።
ይቅርታ።
ስንት ዓመቷ ነው ቸርቿ ነበር ያልኩት። Anyways ችግር የለውም። ቸርቿ ስንት ዓመቷ ነው?
No የለኝም፣ exactly እንትን የለኝም፣ ግን እንትኑን progress ኡን አውቃለሁኝ እንዴት እንደተጀመረ፣ እንዴት እንትን እንዳለ፣ መሰረተ ክርስቶስ ወደሚለው እንዴት እንደመጣች ያንን progress አውቃለሁኝ፣ ግን እድሜው exactly የለኝም ስንት ዓመት።
በጣም ጥሩ። እሺ፣ ያው ክርስትና የሚባለው ነገር ያው በአንጾኪያ መጀመሪያ ክርስቲያን እንደተባሉ መቼስ ሁለታችንም ያስማማናልና ክርስትና involve የሚያደርገው ነገር ትክክለኛ የጌታን ትምህርት ወይ ደግሞ ሃይማኖት የሚባለውን ነገር አሜን ብሎ መቀበል ነው አይደል?
ክርስትና ትምህርትና ምግባር ነው። ትምህርትና ምግባር።
አሁን ምግባሩን ለጊዜው hold እናድርገውና ትምህርቱ ላይ ነው እኔ ማውራት የምፈልገው። እውነተኛው የጌታ ትምህርት እሱን አሜን ብሎ መቀበል ነው አይደል?
አዎ፣ የጌታ ትምህርት፣ እውነተኛ የጌታ ትምህርት ያው ወንጌል፣ ሐዋርያት ስራና መልእክቶች ውስጥ ያንን ሰው ካስተማረና ከኖረ ትክክለኛ የጌታ ትምህርት ነው የሚባለው።
እሱን ነው የምልህ። Maybe ለምሳሌ መሰረተ ክርስቶስ የጌታ ትምህርት ይቋረጣል ብለህ ታምናለህ ጌርሳ?
በፍጹም አይቋረጥም።
ስለዚህ በዘመናት ውስጥ እውነተኛው የጌታ ትምህርት ሊቋረጥ አይችልም አይደል? ቤተክርስቲያን እስካለች ድረስ ጌታ አለ አብሯት፣ ሊቋረጥ አይችልም።
ማለት የጌታ ትምህርት መቋረጥ የለበትም እንላለን እንጂ በዘመናት መካከል ተቋርጦ እንደገና ታድሷል። እሱ አለ።
Okay፣ ማስረጃ ልትሰጠኝ ትችላለህ? የጌታ ትምህርት ሙሉ ለሙሉ የተቋረጠበት ዘመን?
ማስረጃ ምን አይነት ማስረጃ ነው የምሰጥህ? ለምሳሌ
ለምሳሌ church ውስጥ እንደ church የጌታ ትምህርት ተቋርጧል ስንል ቤተክርስቲያን ውስጥ ሙሉ ለምሳሌ ከክርስቶስ አምላክነት ጋር፣ ከስላሴ ጋር፣ ከሚስጥራት ጋር የሚገናኙ ትምህርቶች ሙሉ ለሙሉ ተቀይረው ቸርቿ እንደ church የተሳሳተ ትምህርት ተቀብላ የጌታ ቤተክርስቲያን የቀጠለችበት ዘመን ካለ በዚህ ክፍለ ዘመን በለኝ።
Okay፣ እስከ 1517 ድረስ ቅድም ስጠቅሱት የነበረ እስከ ማርቲን ሉተር እስከተነሳበት ጊዜ ድረስ ከጌታ ትምህርት ቤተ ክርስቲያን እየራቀች እየራቀች ሄዳ ነበር እና ከዛ በኋላ
ለ1500 ዓመት ማለት ነው። ለ1500 ዓመት በሙሉ እውነተኛው ትምህርት አልነበረም።
አይደለም ያልኩት፣ 1500 አላልኩም። Between ነበሩ ማለት የተለያዩ church history ላይ የተለያየ ውጣ ውረድ ነበር። የስደት ዘመን ነበር እስከ ሶስተኛው ክፍለ ዘመን ድረስ ታውቋለህ። ማነው ኮንስታንቲኖስ እስከተነሳ
እሱን የትኛውን ክፍለ ዘመን እንውሰደው ጌርሳ? የትኛው ክፍለ ዘመን እንዲህ ወይ ከፋፍልኝ እንዲህ ብለህ እስከዚህ ክፍለ ዘመን ድረስ ይኸው እስከዚህ ክፍለ ዘመን ድረስ እውነተኛ ትምህርት ነበረ። ከዚህ በኋላ ደግሞ የስህተት ትምህርቶች መጡ። ከዛ በኋላ እውነተኛው ትምህርት ተመለሰ ብለህ ከፋፍልኝ እስከ በዘመናት።
Okay፣ አሁን እሱ church history ን እና በየትኛው ዘመን እንዴት እንደሆነ እሱ አይደለም ጥያቄያችሁ። Pro Christian ለምን አትሆኑም ነው። ምክንያቱም ይሄንን ካልክ data ውን በትክክል አዘጋጅቼ ቀጥረህ ላመጣልህ እችላለሁ። Okay።
ጥሩ እሺ። ለምሳሌ
Randomly ነው አሁን የምነግርህ ነገር without እንትን ዝግጅት፣ ይሄ ትልቅ document የሚያስፈልገው ነገር።
አዎ፣ ማስረጃም በእርግጥ እውነት ለማውራት አሁን 15 17 ድረስ ያልከው ማስረጃም የለም። እውነት ለማውራት ሌላ ቀን እናወራለን። እሱ ማስረጃ አዘጋጅተህ ስመጣ ለምሳሌ መሰረተ ክርስቶስ ጥምቀት ለድነት ብላ አታምንም አይደል?
አዎ።
ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብላ አታምንም አይደል?
አዎ። ግን በአክብሮት ትወስደዋለች። ቅዱስ ስርዓት ነው ብላ በአክብሮት ትወስደዋለች። በጣም በትልቅ አክብሮት ነው። እንዳውም ይኸውልህ ቆይ በዚሁ ልንገርህ፣ ለአንተ ልጠቁም። ሲሰጥ አላቅም። የአሁኑ ጊዜ እኔ እስከወጣሁበት ድረስ፣ ሀገሬን እስከለቀኩበት ድረስ ዲያቆኑ ያመጣና ይህ የምንባርከው የበረከት እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን ብሎ ይናገራል። አሁን መሰረተ ክርስቶስ ሀገር ቤት ያሉ ሊታዘቡኝ ይችላሉ። ከዛ ምዕመኑ አዎ አለው ብሎ ብድግ ብሎ ተነስቶ ይቀበለዋል። እንደገና የወይኑም ሰውዬ ወይኑንም usher የሚያደርገው መጥቶ እንደዛ ይላል፣ አዎ አለው ብሎ በእንባ ሞቱን የሚያስታውሱ መዝሙሮች እየዘመርን ታላቅ አክብሮት እንወስደዋለን።
አዎ፣ ዞሮ ዞሮ ያው ለህይወት ነው አይባልም ከሚለው አንጻር ለህይወት ነው ብላ አታምንም፣ ያው እውነተኛ ነው ብላ አታምንም። እና በዘመናት ውስጥ maybe ጌርሳም ልጠቅስልኝ ትችላለህ? በዘመናት ውስጥ ሉተር እስከተነሳበት ጊዜ ድረስ ሉተርንም ጨምሮ ጥምቀት ለድነት አያስፈልግም ወይ ደግሞ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ብሎ ያስተማረ የቤተክርስቲያን አባት?
No፣ ዘመናት ውስጥ ገብተን ከምንቀረቀር ለምን መጽሐፍ ቅዱስ እጃችን ስላለ እኛ ዘመናችንን ለምን አናወራም?
አይ፣ ወደ መጽሐፍ ቅዱስ እንመጣለን። ወደ መጽሐፍ ቅዱስ
ዘመናትን ከምናወራ
እሱን ነው ጌርሳም።
ዘመናችንን እንደገና ደግሞ መጽሐፍ ቅዱስ እጃችን ላይ አለ። አሁን እዛ ውስጥ ከገባን በጣም
ጌርሳም ወደ መጽሐፍ ቅዱስ ችግር የለውም። ወደ መጽሐፍ ቅዱስ እንመጣለን። ለመሰለ ቅድም ምን አይነት point አንስተን ነበር መሰለ? ቅድም ትዝ የሚልህ ከሆነ የጌታ ትምህርት ተባብለናል እኮ አይደል? የጌታ ትምህርት ሙሉ ለሙሉ ሊጠፋ አይችልም። Data መሰብሰብ ስላለብኝ ነው እንጂ መሀል ላይ የሆነ ዘመናት ላይ ሊጠፋ ይችላል እንጂ ሙሉ ለሙሉ ይጠፋል ማለት አንችልም ብለኸኛል አይደለ? ይሄ ተስማምተንበት እኮ ያለፍነው point ነው አይደል?
አዎ።
ስለዚህ አሁን እኔ እያልኩ ያለሁት ጌርሳም እየሰማኝ ከሆነ ከሐዋርያት ተማሪዎች ጀምሮ ሉተር እስከተነሳበት ጊዜ ድረስ ጥምቀት ለድነት አያስፈልግም ብሎ ያስተማረ የቤተክርስቲያን አባት አለ?
አዎ፣ ያው ነገርኩህ እኮ እሱን በትክክለኛው ይሄ ይሄ ያለ ብዬ እንትን ማለት
እስካጠናው ድረስ፣ እሺ፣ እስካጠናው ድረስ።
ነግሬሃለሁኝ። አሁን እኔ የምፈልገው ጥምቀት በመጽሐፍ ቅዱስ ውስጥ የተጻፈው ውስጥ ጥምቀት ጥምቀት ለድነት ያው መጽሐፍ ቅዱስ ላይ ነው።
እስከ ጌርሳም ወደ መጽሐፍ ቅዱስ እንመጣለን። ይኸው ጭቅጭቅ ውስጥ እንዳንገባ፣ ይኸው ጭቅጭቅ ውስጥ ጌርሳም ጭቅጭቅ ውስጥ እንዳንገባ እባክህ።
መጽሐፍ
ይኸው አሁን 700 ሰው እየሰማን ነውና ወደ መጽሐፍ ቅዱስ እንሄዳለን፣ ችግር የለውም። እስካጠናኸው ድረስ ግን ጥምቀት ለድነት አያስፈልግም ብሎ ያስተማረ ለ1500 ዓመት የምታውቀው የቤተክርስቲያን አባት አለ ወይ ነው የኔ ጥያቄ።
ነገርኩ። ይኑርም አይኑርም ወደዛ አልሄድም፣ ወደ አባቶች አልሄድም። ምክንያቱም አድካሚ እንደሆነ ከዚህ በፊት አይቼዋለሁ።
አትቀበላቸውም? አባቶችን አትቀበላቸውም?
አባቶች ሙሉ ለሙሉ እኔም አልቀበላቸውም፣ አንተም አትቀበላቸው።
እሺ፣ የምትቀበላቸው አባቶች አሉ?
ሁሉንም የሰሩትን መልካም ስራ እቀበላለሁ። ኢዮቤ ከዚህ በፊት ኢዮቤ ስንወያይ አንብቤ ስላልጨረስኩ ሙሉ 100% አልቀበላቸውም ብሏል። እኔ ጋር ቪዲዮ አለ እና ስለዚህ እንኳን እኔ አይደለሁም ኢዮቤ ራሱ
አሁን ኢዮብ
ውሸት ውሸት አትናገር።
ማስረጃ አለ። ሙሉ ለሙሉ አይቀበል። ያ ቪዲዮ አለ እኔ ጋር አንብቤ ስላልጨረስኩ 100% አልቀበላቸውም ብሏል።
አልቀበልም አልቀበልም ነው ያልከው?
100% አልቀበላቸውም።
አልቀበልም ብያለሁ። አሰማኝ።
ቪዲዮ እኮ አለ። አሁን እኮ ምዕመኑ ገብቶ ማዳመጥ okay
እኮ አሰማኝ። እኮ አሰማኝ ነው ያልኩህ።
አለ divert ያደርጋል። ይኸውልህ እንደዚህ ነው ያልከው፣ ጻፈው። አንብቤ ስላልጨረስኩ 100% እሺ።
አውጣና አሰማኝ። አውጣና አሰማኝ። አውጣና አሰማኝ።
Okay ጋዲሳ hold ታደርጋለህ ላሰማው።
አዎ፣ አንድ ያሰማኝ።
መልስም እየሰጠ ስላልሆነ ኢዮብ እንደዛ ካለ መልስም እየሰጠን አይደለም ሲጀምር አሰማን።
እ? Okay እሺ፣ በጣም ጥሩ ልፈልግ።
ፈልገው ከጋዲ ጋር ቀጥል። By the way ስለ ኢዮብ የጠየቀህ አልነበረም። ኢዮብ ምን አለ አልተባልክም። ግን shift ለማድረግ ነው ሲጀምር ሀሳቡ። ማስረጃውን እየፈለግ ሀሳቡ ላይ ቀጥል። ከዛ መጨረሻ ላይ ታሰማናለህ።
ምንድን ነው የምትለኝ? ቆይ እየፈለግኩ ነው brother።
እየፈለግ ከጋዲ ጋር የጀመራችሁትን ጨርሱ። Shift ማድረግ አያስፈልግም በዚህ ማለት ነው። ከዛ መጨረሻ ላይ ታሰማናለህ።
ችግር የለም። ችግር የለም። አሁን ማለት አሰማኝ አሰማኝ ስላልከኝ shift እንዳያደርግ ብዬሃለሁኝ። ይኸው አግኝቼዋለሁኝ ይመስለኛል እዚህ ጋር።
ካገኘው ቀጥል።
Of course አለ እዚህ ጋር የት አለ? እሱ መስሎኝ ነው እንዴ? What is going on? Hack አረከኝ እንዴ? ኢዮቤ hack አረከኝ እንዴ? Hack አድርጋ ወሰድከው እንዴ?
አያስቅም፣ አያስቅም ይሄ ቀልድ።
ሳቅ አላልኩም። መች ሳቅ አልኩ? እኔ አልሳቅኩም።
ጌርሳም አሁን ይኸው ሀሳብ shift ከምናደርግ
አይ ቀልዱ አላሳቀኝም ያልኩት።
Okay አግኝቼዋለሁ። That's fine። አግኝቼዋለሁ፣ አግኝቼዋለሁ፣
ክፈተውስ።
አግኝቼዋለሁ brother።
ምን ብሏል ነበር ያልከው? አንዴ ድገመው ቪዲዮን ከማጫወት በፊት። ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ pause አድርገው።
Okay
ምን ብሏል ነበር ያልከው? ኢዮብ ምን ብሏል ነው ያልከው?
እኔ ያልኩት ኢዮብ 100% በቤተ ክርስቲያን አባቶች ታምናለህ ወይ ስለው አዎ አምናለሁ አለኝ። Okay 100% አምናለሁ ወይ ደግሜ ስለው 100% እንደዚህ አልልህም ግን አምናለሁ አለኝ። Okay የማትቀበላቸው አባቶች አሉ ወይ ስለው አንብቤ ስላልጨረስኩ አልቀበላቸውም እንደዚህ አልልህም አለኝ። ይህንን አሁን ማዳመጥ ትችላላችሁ። ስለዚህ
አልቀበላቸውም። ቆይ ግልጽ አድርገው አልቀበላቸውም ብያለሁ።
አንብቤ ስላልጨረስኩ exactly ያልከውን ምንድነው in another way ሙሉ ለሙሉ አልቀበላቸውም ገና አንብቤ ስጨርስ ነው ማለት ነው።
አላልኩም።
ስለዚህ እኔ ብቻ ሳልሆን አንተም ኢዮብም ይኸው አሰማለዋ ላሰማ ለምን አላልኩም ትላለህ።
አላልኩም። አላልኩም። አሁን ይሄ ነው የሚያስጠላኝ። ቆይ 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 mute አድርጋ እንዴ። በጣም የሚያስጠላ ውሸት ይሄ ነው።
እኔ ያልኩትን ቃል በቃል መጥቀስ ካልቻልክ another way እንዲህ ማለት ነው ብለህ ምንድን ነው እንደዚህ አይነት ትርጉም? እኔ ያለው አይደለ? የእኔን ለምንድን ነው አንተ የምተረጉምብኝ? ያልኩትን ቃል በቃል ጥቀስ እንጂ ተርጉምልኝ ወይ እንዲህ ማለት ፈልገህ ነው በልልኝ አላልኩም። ያልኩትን ቃል በቃል ኢዮብ ምንድን ነው ሁሉንም አንብቤ ስላልጨረስኩ አልቀበላቸውም ብሏል ነው ያልከው። መጀመሪያ እሱን አሰማን። ቀጥል።
እናዳምጠው እናዳምጠው፣ ፍቀዱልኝ አንድ ጊዜ።
አንተ በቤተ ክርስቲያን አባቶች ትምህርት ታምናለህ፣ አባቶች ናቸው ብለህ apostolic succession ብለህ ታምናለህ። ኢትዮጵያ ኦርቶዶክስ ቤተክርስቲያን apostolic succession ብለህ ታምናለህ።
አዎ አምናለሁ።
ቆይ አንድ ጊዜ እና 100% ትምህርታቸውን ትቀበላለህ።
አዎ አምናለሁ።
አምናቸዋለሁ ብለው ስማቸውን ብትጠቅሳቸው።
ትምህርታቸውን እቀበላለሁ።
100% ያዙልኝ፣ ቅዱልኝ።
አይ እንደዛ አላልኩም። እንደዛ ትምህርታቸውን እቀበላለሁ እንጂ በዚህ percent አላልኩም እኔ።
No፣ ጠቅላላ ትምህርት አንተ ቅድም እንዳልከኝ እነሱ ያስተማሩት፣ እኔ ደግሞ አንተ ስለ ድነት ነው ያልከኝ። አንተ ኢዮቤ፣ አንተ ስለ ድነት ነው ያልከኝ፣ ስለ ድነት ያስተማር ብለኸኛል። እኔ ደግሞ አጠቃላይ ትምህርታቸውን ታምናለህ ወይ? የቤተ ክርስቲያን አባቶች ብላችሁ በየቀኑ የምትጠሯቸው
ይኸው ልመልስልህ ጌርሳ፣ በአጭሩ።
አጠቃላይ በአጭሩ ትምህርታቸውን አጠቃላይ ታምናለህ ወይ?
ይቅርታ አንድ ጊዜ።
አንዴ አንዴ ቆይ አንዴ።
የጥያቄው አቅጣጫ
ቆይ አንዴ ልመልስለት። አሁን በምልልክ ነው ማምነው። ከዚህ በላይ በ percent አስቀምጥ ምናምን የምትለኝ ከሆነ በ percent አላስቀምጥም። የማምነው የአባቶችን ትምህርት ነው። የአባቶችን ትምህርት አምናለሁ። በዚህ percent ሙሉ፣ በጥቂቱ፣ በግማሹ የሚል ነገር አላስቀምጥም። ጨርሻለሁ። መቀጠል እችላለሁ።
ማትቀበለው አለ ወይ አስተማሪዎች? ሌላ አስተማሪ
አንብቤ አልጨረስኩም።
ኢዮባ እንደዚህ
ያሬድ ቅድም እሱ ብዙ ጥያቄ ሲጠይቀኝ
ችግር የለውም ያሬድ፣ ቆይ። ይኸው መለስኩልህ።
ማትቀበለው አለ ወይ?
አይ አንብቤ አልጨረስኩም።
የቤተክርስቲያን አባቶች የምትላቸው እሱ excuse አይሆንም። የቤተ ክርስቲያን አባቶች ናቸው የምትለው ማትቀበለው አለ ወይ? አንተ እኮ ማርቲን ሉተር ያስተማረውን ድነት ትቀበላለህ።
የማውቀውን እቀበላለሁ። ሌሎቹን አንብቤ አልጨረስኩም። መለስኩ።
ይሄ excuse አይሆንም። ስለዚህ ማትቀበለው አለ ማለት ነው። The same thing አንተ ይኸውልህ እኔ ሳይመጣ
እኔ
ሳይመጣ ማስረጃውም ሳይመጣ the same thing ነው። Listen፣ እንዳንተ አሁን እቺ ማምለጫ ናት። እቺ ማምለጫ እንዳንተ ማርቲን ሉተር፣ ስለዚህ ልክ እንዳንተ እኔም ማርቲን ሉተር ጠይቀኸኝ እሱ ያስተማረውን ጠቅላላ እንደ ሐዋርያ ጳውሎስ፣ እንደ ጴጥሮስ፣ እንደ ሌሎች እንደ መጽሐፍ ቅዱስ ውስጥ እስትንፋሰ እግዚአብሔር ብለን እንደምንቀበለው ቃል የእሱን ጠቅላላ ቃል የተናገረውን ነገሮች እንደማልቀበል ሁሉ አንተም እንደዚሁ የቤተ ክርስቲያን አባቶች የሚሉት ያስተማሩትን ጠቅላላ አትቀበልም ማለት ነው።
እንግዲህ
አንተ ግን ያው የተሸፈንከው
ጥያቄ አይደለም። በሰው ጥያቄ ምንድን ነው እሱ? አባቶችን ይህን ያህል percent፣ 100% ምናምን እንደዚህ ብቻ ትቀበላለህ ወይ? ይህን የጠየቅኩህም አንተ እኔ ጋር ለሰራኸው ነገር ሚዛን እንዲሆን ነው የሚል ነገር ተናገረ። እኔ አባቶቼ ተነስተው አጋንንት የሰፈረብህ አይሉኝም። ሉተር ግን አንተን አጋንንት የሰፈረብህ ይልሃል። ስለዚህ ሊመሳሰል አይችልም። ታዲያ ግን የአባቶችን ትምህርት ሁሉንም ትቀበላለህ ወይ ለሚለው ሀሳብ የአባቶችን ትምህርት እቀበላለሁ። ይሄን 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 የሚለውን በዝርዝር መጽሐፉን እየተገለጠ ምናምን ማውራት ይቻላል። ከዛን ቀጥሎ የተጠየቁት ጥያቄ የማትቀበለው አለ ወይ ነው። አንብቤ አልጨረስኩም። እስካነበብኩት ድረስ የአባቶችን ትምህርት እቀበላለሁ። የማትቀበለው አለ ወይ ለሚለው ጥያቄ አንብቤ አልጨረስኩም። ስለዚህ የአባቶች ትምህርት ላይ እንዲህ ነው እንደዛ ነው ብዬ ለማለት አንብቦ መጨረስ ስለሚያስፈልግ አንብቤ ስጨርስ መተህ ጠይቀኝ፣ ያኔ መልስልሃለሁ ብዬ ደመደምኩ። ያው 2 ደቂቃ ሳልፈጅ ጨረስኩ።
Okay, thank you። እንግዲህ ያው ቃል አንጻር እኔ የማርቲን ሉተር ስለ
Mute አድርገው በቃ አሁን ጌርሳ ዋናው ሀሳብ ተወራ እኮ በቃ mute አድርገው።
የኔን መዝጊያ አትፈልጉትም?
አይ ምን እኔ መዝጊያ ትላለህ? አሁን by the way ጌርሳም ኢዮባም የተናገረው ነገር አዲስ ነገር አይደለም። ትምህርት ነው እቀበላለሁ ያለው። ትምህርት ማለት ደግሞ ሃይማኖት ነው። ትምህርት ማለት ዶግማ ማለት ነው። የአባቶችን ዶግማ ኢዮባ ድብን አድርጎ ይቀበላል። ሁላችንም እንቀበላለን። That's it. Maybe ኢዮባ የማይቀበለው የአባቶችን ዶግማ ካለ አንድ አባት ማስረጃ አውጥተህ ብታቀርብ ደስ ይለናል። እንደው በባዶ ጉንጭ ማልፋት ኢዮባ የማይቀበለው ዶግማ አለ ብለህ ታስባለህ? የአባቶችን
አዎ፣ አንተም የማትቀበለው አለ፣ ዮባም ጠቅላላ ኦርቶዶክስ ቤተክርስቲያን የማትቀበለው አለ።
አውጣ ማስረጃ አውጣና የአባቶች አባት የምንላቸው ማስረጃ አውጣና እንዲሁ በባዶ እንዳይሆን ማስረጃ አላዘጋጀውም።
ይኸውልህ፣ እዛ ውስጥ አንግባ ብዬ ነው፣ አወጣልሃለሁ።
አውጣ።
ግን እዛ ውስጥ እንዳንገባ ብዬ ነው።
እንግባ እንግባ። ዶግማ ይኸው ዶግማ ይኸው የአባቶችን ትምህርት ኢዮባም ትምህርት ነው እቀበላለሁ ያለው። ዶግማ የአባቶችን ትምህርት፣ ትምህርት ማለት ሃይማኖት ነው። ዶግማ አባቶች አስተምሮት እኛም ማንቀበለው ካለ ማስረጃ እንጠብቃለን። ጌርሳም loading፣ ቶሎ በል ማስረጃ ወጣ፣ ቶሎ በል ቶሎ በል።
Okay፣ አባቶች በኢየሱስ ክርስቶስ አማላጅነት ያምናሉ። አንተ ታምናለህ?
ማስረጃ አውጣ እናሳየን። ማስረጃ አውጣ እናሳየን።
አወጣልሃለሁ።
እሺ፣ ኢየሱስ ክርስቶስ ዛሬም ያማልዳል የሚሉ አባቶች እስቲ አውጥተህ አሳየን። እሺ፣ source document።
አማላጅነቱን ያምናሉ።
እሺ፣ ግን እንዳትለፋ፣ አርጌንስን እንዳታወጣ፣ ኦሪገንን እንዳታወጣ፣ ቀድመህ እንዳትለፋ። አባት ነው እያለ ያለ ነው። እሺ።
By the way ማለት ነው አንድ ነገር just clarify ለማድረግ የአባቶች ትምህርት ስንል consensus ነው።
ሁሉም ነው የሚያምኑት። By the way ሁሉም ነው የሚያምኑት። አባቶች ጠቅላላ ያምናሉ።
የአባቶች consensus ነው ማለት every single አባት በራሱ infallible ነው አንልም። ሰው ናቸው። አንዳንድ ነገር ላይ ሊሳሳቱ ይችላሉ። ዶግማ በሆነ ነገር ግን ስምምነት ስላላቸው consensus ያላቸውን እንቀበላለን። አሁን ለምሳሌ በክርስቶስ አምላክነት፣ በስላሴ ትምህርት፣ በሚስጥራት እንዳለ በእንደዚህ አይነት ነገሮች አባቶች ተስማምተው consensus አላቸው። አንድ አይነት የማያደርገው ምንድን ነው? እናንተ consensus የሚባል እራሱ የላችሁም። ሉተር፣ ካልቪን የምን consensus ነው ያላቸው? የምን ስምምነት ነው? የ reformer ኦቹ ትምህርት የሚባል ነገር የለም እኮ። ሉተር ሲነሳ ሌላ ነገር ነው ያስተማረው። ካልቪን ሲነሳ ሌላ ነው። ዙንግሊ ሲነሳ ሌላ ነው። ስለዚህ አሁን እኛን ራሳችንን አትናጤዎሳዊ ወይም ቄርሎሳዊ አንልም። ክርስቲያኖች የምንለው ራሳችንን አባቶች ያስተማሩት የሐዋርያትን ትምህርት ስለሆነ ነው፣ የክርስቶስን ትምህርት ስለሆነ ነው። ለእናንተ ግን በግለሰብ ነው። ለምንድን ነው ሉተራን፣ ካልቪኒስት ምናምን ብላችሁ የምትጠሩት? የእነሱ ትምህርት ስለሆነ ነው፣ የግለሰብ ትምህርት ስለሆነ ነው። ስለዚህ አባት ሊሳሳት ይችላል ወይ? አዎ። ግን በዶግማ በሆነ ነገር ሁሉም የተስማሙት ነገሮች ላይ አሜን ብለን እንቀበላለን።
Okay፣ ይኸውልህ ከአንድ ሰው ጋር ከቀጠልኩ አንድ ሰው ጋር ልቀጥል። አሁን ሀሳብህ infallible አይደሉም ብለን አናምንም። እሱን ነው የምንለው። እኛም እንደዛ ነው የምንለው።
አንተ እኮ እንትኑንም አትቀበልም።
አሁን
They are fallible።
Look, look፣ ልዩነታችን ይሄ ነው።
ግን ቆይ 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 አንድ ጊዜ ላዳምጥ፣ ልናገር።
No, no, no፣ ልዩነታችን ልዩነታችን ማለት ነው እኛ each of them infallibly አንቀበልም ነው እንጂ consensus ኣቸውን እንቀበላለን።
ቆይ አንድ ጊዜ ልናገር ታዲያ
አንተ እኮ consensus ላይ ያመኑትን ነገር አትቀበልም። ጥምቀት ያድናል የሚለውን የሚቀበል አለ ከእናንተ፣ የሚቀበልም አለ።
ቆይ አንድ ጊዜ Brother
እናንተ consensus ኡንም ሁሉም የተስማሙበትንም ማትቀበሉ።
Consensus ኡ እንደ እግዚአብሔር ቃል ካልሆነ፣ constancy ከሌለው፣ ከእግዚአብሔር ከሐዋርያቶች ጋር አንድ ላይ እንትን ካላለ አንቀበልም። Everything እኛ የምንመዝነው ለዚህ ነው የእግዚአብሔር ቃል ብቻ፣ መጽሐፍ ቅዱስ ብቻ የምንለው። ሁሉንም አምጥተን በዛ ለክተን ነው። Even የግል የቅርብ ፓስተራችን እንደ እግዚአብሔር ቃል እንትን ካላለ ከየት አመጣው ብለን ነው ከመድረክ ሲወርድ
በምን አወቅ የእግዚአብሔር ቃል እሱ የእግዚአብሔር ቃል መሆኑ ትክክለኛ የእግዚአብሔር ቃል መረዳት መሆኑ ወይስ የራሴ መረዳት እያልክ ነው?
የትኛው ነው? አሁን እኮ ብዙ ነገር divert እያደረጋችሁት ነው።
አሁን አንተ በእግዚአብሔር ቃል ነው ሁሉንም። ቆይ አንዴ፣ ቆይ አንዴ፣ ኧረ አይደለም፣ ወደ ቅድሙ ነገር እንመለሳለን።
አሁን ይኸውልህ No፣ እስኪ
እኔ ሲጀመር ጠይቃለሁ። ቆይ ይኸው
አንድ በአንድ እንሂድ። አንደኛ pro ክርስቲያን ለምን አትሆኑም አልከን እና ሁለተኛ ደግሞ አባቶች ምልጃ እንደሚያምኑ
ጌርሳም ቆይ ተረጋጋሽ፣ ተረጋጋ አንዴ ቆይ ቆይ ተረጋጋ።
እናንተ የማትቀበሉትን ገና ብዙ አሳያችኋለሁ።
አሁን ችግሩ
ማለት አልተናገርኩማ፣ መናገር አልቻልኩም እኮ divert እያደረጋችሁ
አሁን እኮ ቆይ ቆይ እሺ ተረጋጋ አንዴ ቆይ። ከያብዘር ጋር እኮ ስታወራ ነበር። እኔ አሁን ምን አልኩ መሰለህ? አሁን ያነሳው ሀሳብ ላይ እንደው ጭቅጭቅ እንዳይሆንብንና በእግዚአብሔር ቃል ነው የምንመዝነው የትኛውንም ነገር አልክና ያ አንተ understand ያረክበት መንገድ የእግዚአብሔርን ቃል ትክክለኛ መሆኑን በምን እርግጠኛ ሆንክ?
ምኑን ነው? ምን ማለት ነው? የእግዚአብሔር ቃል የእግዚአብሔር ቃል መሆኑን ትክክለኛ መሆኑን ነው።
መረዳቱ ያ የእግዚአብሔር ቃል ላይ
የእግዚአብሔር ቃል መሆኑን በምን ትክክለኛ መሆኑን አወክ ነው የምትለኝ?
አይደለም አይደለም፣ እንደዛ አይደለም ያልኩት።
አንተ ይጠበቃል።
ይኸው አሁንም ይኸው አፌ ውስጥ ያላልኩትን ነገር እኔ እያልኩ ያለሁት፣ ቆይ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ።
እንደዛ ነው ያልከው። ያ የምታነበው የእግዚአብሔር ቃል የእግዚአብሔር ቃል መሆኑን በምን ይታወቃል አልከኝ።
እኔ እንደዛ አላልኩም። እኔ እንደዛ አላልኩም።
እሺ እንደገና በል።
ጌትሰን ስማኝ፣ ቆይ ይኸው አባቶች ተነሱ።
እሺ አስተካክለው።
Okay። ከዛ በኋላ የነ ሉተርም reformer ኦች ተነሱ። ከዛ በኋላ ምን አልክ? እንደውም የ like አጠገብ ያለ ፓስተር ቢሆን ራሱ ከእግዚአብሔር ቃል አንጻር ነው የሚመዘነው አልክ። እኔ ምን ብዬ ጠየቅኩ? ያ እዛ ነገር ላይ ያለ የእግዚአብሔር ቃል መረዳት ወይም ደግሞ understanding የአንተ ትክክለኛ መሆኑን በምን እርግጠኛ ሆንክ ነው?
ኦ፣ የእኔ እርግጠኛ መሆኑን
አዎ።
ብዙ ነው እንትኑ ማረጋገጫ።
ምን
አንደኛ የእግዚአብሔር ቃል በእግዚአብሔር ቃል ይመዘናል። ጠቅላላ የእግዚአብሔርን ቃል ስንወስድ ይኸውልህ አሁን የእግዚአብሔር ቃል
የአንተ ትክክለኛ መሆኑን በምን እርግጠኛ ሆንክ? የአንተ ትክክለኛ መሆኑን የአንተ መረዳት
Black and white የተጻፈ ስለሆነ፣ black and white የተጻፈ ምንም
Black and white ከተጻፈ ሌሎች ለምን ሊሳሳቱ ቻሉ? Black and white
ይማልዳል ማለት ይማልዳል ስለሆነ
አይ አሁን ቆይ ጌርሳም፣ ይኸው እዛ ውስጥ እንትን አትበልና ይኸው የጠየቅኩህን ጥያቄ በደንብ ገብተዋል። Black and white የተጻፈ ከሆነ ሌሎቹ ለምን ተሳሳቱ?
Listen፣ ይኸውልህ፣ እሺ።
ለምን ተሳሳቱ ሌሎቹ?
እሺ፣ 30 ሰከንድ ስጠኝ ልመልስልህ።
እሺ፣ ለምን እንደተሳሳቱ ንገረኝ።
ቆይ፣ የተሳሳቱ ሳይሆን እንዴት ታውቃለህ የሚለውን ልመልስልህ please። ብዙ ብዙ window ነው የምትከፍቱት። እሱን ልመልስልህ።
እሺ።
በምን ታውቃለህ ላልከው፣ አንደኛ immediately ሳነባው፣ አንደኛ መንፈስ ቅዱስን እናምናለን እኛ። ጴጥሮስ ላይ የእግዚአብሔር ቃል በመንፈስ ቅዱስ ተነድተው inspiring by Holy Spirit እና ጻፉት የሚለውን ዛሬም አንደኛ ቆሮንቶስ 12፣ 13፣ 14 የምንቀበል ፔንቴኮስታል ወንጌላውያን ነን። ስለዚህ ይሄንን ቃል deliver ያደረገው መንፈስ ቅዱስ እኛ ያስተምረናል፣ በውስጣችን አለ። ሁለተኛ ቃሉ ሳነበው አንዳንድ የማይገቡ አሉ። አንዳንድ ጊዜ ትንሽ እንትን የሚለው አሉ ከአጻጻፉም ከምኑም። ከዛ ሌላ translation አያለው፣ ሌላ translation አያለው፣ ከዛ commentary ም አያለው። እንትንልና ትክክለኛ ነው ብዬ የምለውን እቀበለዋለሁ። የማይገቡት
እሺ፣ የመጀመሪያው ላይ ልጠይቅህ፣ የመጀመሪያው ላይ ልጠይቅህ፣ ብዙ ሀሳቦችን ሳታነሳ መንፈስ ቅዱስ ነው የሚመሰክርልኝ ብለሃል።
እግዚአብሔር ቃል ግልጽ
መንፈስ ቅዱስ ለነ ጴጥሮስ የገለጠው መንፈስ ቅዱስ፣ ለምሳሌ አንተ መሰረተ ክርስቶስ ሆነ መካነ ኢየሱስ
ይመሰክርልኛል አላልኩም። ይመሰክርልኛል አላልኩም።
ታዲያ ምንድን ነው? እሺ በጣም ጥሩ።
ያስተምረኛል።
እሺ።
የሚመሰክርልኝ ነገር አለ። ስለመመስከር ሳይሆን ስለማስተማር ነው።
እሺ ጌርሳም ገብቶኛል። እሺ ያስተምራል። እሱን እንያዘውና ለምሳሌ ለመካነ ኢየሱስ መንፈስ ቅዱስ ለቸርቿ ትምህርት አያስተምራትም ማለት ነው?
ያስተምራታል።
ታዲያ ለእሷም መንፈስ ቅዱስ አስተምሯት ጥምቀት ያድናል ካለች፣ መሰረተ ክርስቶስ ደግሞ መንፈስ ቅዱስ አስተምሯት ጥምቀት አያድንም ካለች የትኛው መንፈስ ቅዱስ ነው ትክክለኛው?
እኔ መካነ ኢየሱስ ጥምቀት ያድናል ማለቷ እርግጠኛ አይደለሁም። ይኸውልህ፣ ቆይ ቆይ ልንገርህ።
ዮሐዴ ቤት ነህ? ዮሐዴ ቤት ነህ? ቆይ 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 ጌርሳም ቆይ አንዴ።
አሁን እኮ ሌላ ቦታ እኮ ልትወስዱኝ ነው።
ዮሐድ ቤት ነህ?
ወደ ምልጃ በአባቶች ላሳያችሁ ከፍቻለሁ ማስረጃ።
ቆይ ቆይ እንወስዳለን እንወስዳለን በደንብ። ይኸው ልሸመጠጥ ነው።
አንዴ ጌርሳ፣ አዎ ቤት ነኝ።
ዮሐዴ ቤት ነህ?
ይኸውልህ የመጀመሪያውን ትተን እኮ ወደ ስንተኛ ሄድን?
ና ዮሐድን በትልቁ አድርገው። ቆይ አሁን ይኸው እዚህ ጋር ልሸመጥጥ ነው። መካነ ኢየሱስ እንደዛ ብላ ማመኗን አላውቅም ብለህ አዎ፣ ረጋ ይበሉና ወደ ማስረጃው እንገባለን።
የዋዴ ከአንተ አልበልጥም ጋሽ አትበል። ድምፅህ ይመሰክራል ትልቅ ሰው እንደሆንክ።
አረ ዮሐድ የኛ እኩያ ነው።
ጌርሳም እኔ ሁሉም ታላቅ ነኝ። እንግዲህ አንተ ብትበልጠን ነው፣ እጥፍ ነህ።
እግዚአብሔር ያክብርልኝ።
እኔ ሁሉም ታላቅ ነኝ፣ እጥፍ ነህ አንተ።
እሺ ታዲያ ትልቅ መሆን መሳደቢያ ነው?
ቶ ደስ ብሎኛል ከአንተ ጋር መተካከሌ። እኔ by the way ጸባዬ እና አነጋገሬ ረጋ ያለ ስለሆነ እንደ ትልቅ ሰው መስላለሁ። አንተ ደግሞ እርጋታ ስለሌለ ጩጬ ነው የምትመስለው፣ እድሜህ ትልቅ ቢሆንም ማለት ነው። So እሱ ይለየናል።
ችግር የለም። Energy አለኝ።
ዞሮ ዞሮ
እንትን ዮሐዴ ዮሐዴ ቆይ አዎ።
Energize እና እኔ Healthy ነኝ። እኔ ደግሞ ያዲ የሚመስለኝ በጣሊያን ጊዜ ሁሉ አብሮ የበላ ነው የሚመስለኝ ሲናገር።
አሁን ወደ ትምህርት
አሁን ችግር የለውም።
እሺ፣ ችግር የለውም።
በጣሊያን ጊዜ አንትሽ ቆይ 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 አንዴ አሁን ይሄ በጣሊያን ጦርነት ምናምን ውስጥ መግባት አያስፈልግም።
ወደ ሀሳቡ ጌርሳም ወደ ሀሳቡ።
ዮሐዴ አሁን መካነ ኢየሱስ እንደዛ ብላ አታምንም ብሏል። ማስረጃውን ይውጣና እንዴ
እሺ እሱን ሰከንድ እንያዘው። እኔ ጊዜ አለኝ ዛሬ ከእናንተ ጋር የፈለጋችሁትን ያህል እውላለሁ።
በጣም እኛም ጊዜ አለን።
I promise you I cancel everything።
እኛም ጊዜ አለን። እኛም ጊዜ አለን።
ጥያቄያችሁን ለመመለስ ካላስወረዳችሁ ካላስወረዳችሁ ግን አንድ በአንድ አንዱን ከጀመርን ሳንጨርስ ለምን ወደ ሌላ shift እናደርጋለን?
እግዚአብሔር ይመስገን። እኛም ጊዜ አለን። እኛም ጊዜ አለን። አና ቆይ አንዴ ይሄው ከዚህ እንጀምራለን።
መጀመሪያ የገባሁት pro ክርስቲያን ለምን አትሆኑም ነው።
ይሄው ከዚህ ጌርሳም
እሱን
Mute አድርጌያለሁ። ይኸው ዮሐዴ አሁን ከቻልክ ቶሎ እንትን በልል።
ሁለተኛ ደግሞ የአባቶች እናንተ እንደማታምኑ ማስረጃ ላቀርብ ነው።
ጌርሳም አንዴ ቆይ ዝም በል። ድራማ ለምን ቆይ ተረጋጋ።
እሱን ለምን
አንተ ሰው ተረጋጋ እስኪ።
አሁን
አንዴ ጌርሳ፣ ኧረ የኔም ታላቅ ነህ፣ እውነት የኔም ታላቅ ነህ።
ቆይ አንዴ ተረጋጋና
ረጋ በል።
ብቻውን
ተውና ጋዲ አውራ።
ታላቅነት ምን አመጣው?
አንዴ ልክፈትልህ።
ቪዲዮ ይከፍትልሃል።
Is that ታላቅነት issue ነው።
በቃ ቪዲዮ ይከፍትልሃል ዮሐድ።
አሁን እዚህ ጋር ታላቅነት
እድሜ አታንሱበት።
አዎ ቢያንስ ረጋ ማለት
በቃ አንትሽ እድሜ አታንሱበት።
ወጠጤነት አሁን እዚህ ጋር ወጠጤና ሽማግሌ ልንባባል ነው የተሰበሰብነው።
በቃ ጌርሳም በቃ አንድ ፍሬ ልጅ ነች።
እሺ
በቃ በጌታ ስም ኧረ ራሳችንን አታሳምም።
እንዲህ ምንድን ነው?
በቃ አንድ ፍሬ ልጅ ነህ።
ሰውን እኮ ሽማግሌ ስትሉት ወጠጤ ነው የሚላችሁ።
በቃ ችግር
እሺ በቃ እኮ ችግር የለውም።
ዮሐዴ ማስረጃውን ክፈት።
አሁን ምንድን ነው እኔ ደስ እንዲልህ ነበር እንደዛ ያልኩት፣ ግን አንተ ጭራሽ ስሜት ያደረገ። እሺ ቆይ ልክፈትልህ።
No፣ አልሆንኩም፣ አልሆንኩም፣ የዋድዬ አልሆንኩም። ችግር የለውም።
ካልሆንክ እሺ በቃ ተረጋጋና አንዴ እናሳይ።
እንዳልኳቸው አክብሬ Schedule ኤን cancel አድርጌ
እሺ ቆይ እባክህ።
አረ ጌርሳም ዝም በል እንዴ!
እየጠበኳቸው ነው።
ኦ በመድኃኒዓለም ምን አይነት ሰው ነው እንዴ? እሺ እያልኩ ፕሮግራሜን cancel አድርጌ ምናምን ምንድን ነው?
ዮሐዴ በቃ ተው፣ አንተም እንትን በል፣ ማስረጃውን እንክፈትና የመካነ ኢየሱስን እምነት እኔ ናቲ ጽሁፉን ዞር አድርግለት።
Brother, that's not my business። ብትከፍትም እኮ ከኔ ጋር አያያዝም።
ዋሽታል። ቆይ አረ ሰውዬ
That's not my business።
ደግሞ መካነ ኢየሱስ መንፈስ ቅዱስ ገልጦላት ጥምቀት ያድናል፣ ያልተጠመቀ እንደው አይድንም ልትል ትችላለች ወይ ሲል መካነ ኢየሱስ እንደዛ እንደምትል ማስረጃ የለኝም ወይም ደግሞ information ኑ የለኝም ስላልክ ልናሳይህ ነው። ስለዚህ ከዚህ ጀምርና የማን መጽሐፍ እንደሆነ እናንብብ፣ ከዛ በኋላ ምን እንደምታምን እናሳይህ እያልን ነው። አሁን ክፈትና አንብብ።
እሺ መግቢያውን አሳየኝ። መቼ እንደታተመ መቼ እንደታተመ እትሙን አውጣው።
ይኸው። ይኸው I think ዓመተ ምሕረቱ የቱ ጋር ነበረ?
That's very important። Amend ያደርጋሉ በየጊዜው ቤተክርስቲያን ታደርጋለች መተዳደሪያ ደንቧን።
ያው 2015 January, first edition printed in January 2015 ይላል። እና በማን ፈቃድ ነው? የክርስትና ትምህርቶች እና የእምነት መግለጫዎች በአማርኛና በእንግሊዝኛ የመጀመሪያ እትም ጥር 2007 ዓመተ ምህረት ታትሟል። 30 ቅጂዎች ታትሟል። በ United States of America The Book of Concord በሚል ርዕስ ከታተሙ የሉተራውያን የእምነት መግለጫ መጽሐፍ በፈቃድ የተወሰዱና የታተሙ ክፍሎች ይላል። ይኸው 2007።
Okay, go ahead። ችግር የለም እንየው። እሺ።
እሺ አንብብ። እዚህ ጋር አንብብልኝ። ይሄን አንብበው።
ወደ ጎን አድርገው ለማንበብ እንዲያመች አንተ ወደ ጎን አድርገው፣ ስልኬን ዞር አደርጋለሁ። እንደዛ ይሻላል።
ወደ ጎን ማለት እንደዚህ ነው።
አዎ እንደሱ ስታደርገው የበለጠ wide ይሆናል።
Okay።
አዎ፣ አሁን ጥሩ ነው።
እሺ ይኸው።
Okay። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላትን አቋም በመተዳደሪያ ደንቧ እንደሚከተለው ገልጻለች። 5.1። ከዛ ከላይ ያሉትስ ከ5.1 በላይ ያሉት ምንድን አይፈለጉም? ዮሐድዬ ለማወቅ ነው። Just 5.1 ብሎ አንድ ብሎ መጀመር ነበረበት።
ማለት
5.1 ነው የጀመርከው።
ይሄ እኮ የምትመራባቸውን ወይም መመሪያዎቹን 5.1 ብላ ልትጀምር እኮ ነው። ይሄ የእምነት መግለጫዋ የመካነ ኢየሱስ የእምነት መግለጫዋ ምን ምን ምን?
አምስት የት አለ? አምስት የት አለ? አምስት የት አለ?
ይሄ እኮ ነው አምስት ራሱ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫ የሚለው ይሄ አምስት ነው።
መጀመሪያ page አይ ምናልባት ከዚህ በፊት የዛ extension ከሆነ ብዬ ነው ይሄኛው።
ምንም extension የለውም። ይኸው መጀመሪያ መጽሐፍ ነው። ይኸው የክርስትና ትምህርት እና የእምነት መግለጫዎች ይላል።
እሺ።
Catechism, Creeds and Confessions ይላል። ይኸው መጀመሪያ እንትኑን ለማየት ከፈለክ ይኸው ገለጥኩኝ፣ then ይሄንም ገለጥኩኝ።
ግልጽ ነው በቃ።
ይሄኛው ርዕሱ የመጀመሪያ ርዕሱ ይሄንን ነው ማለት ነው።
እሺ 5.1።
ቀጥል። 5.1 አንብበው። እሺ።
ቤተ ክርስቲያናቷ ሁሉንም ማንበብ አለብን? አይሰለቻችሁም?
አይ እችን ብቻ ነው የምታነበው። ከዛ መጽሐፉ እምነቷን ላሳይ ፈልግ።
እሺ ቤተ ክርስቲያኒቷ ቅዱሳት መጽሐፍትን ማለትም የብሉይና የአዲስ ኪዳን መጽሐፍትን የማይሻሩና የማይለወጡ የመጨረሻ ቅዱስ የእግዚአብሔር ቃል መሆናቸውን ታምናለች። ኤፊ እንደሚለው ሃሌሉያ። 5.2 ቤተ ክርስቲያኒቱ በቀደምት አባቶች ያልኩት በቀደምት አባቶች ተዘጋጅተው በጥንታዊቷ ቤተ ክርስቲያን ተቀባይነት ያገኙትን የሐዋርያትን፣ የኒቅያን፣ የአትናቴዎስን የእምነት መግለጫዎችን ትቀበላለች።
በቀደምት
With observation ሃሌሉያ።
ሃሌሉያ በል።
With observation, with observation.
የቱ ጋ ነው observation?
ሙሉ ለሙሉ አልቀበልም። አትናቴዎስን ሙሉ ለሙሉ አልቀበልም። Brother።
እሺ፣ ቀጥል። እሺ ሶስተኛው ደግሞ ሶስተኛው ቀጥል ቀጥል።
ካላልኩ አንተ በሌለኝ ዮሐዴ። Okay 5.3 ቤተ ክርስቲያኒቷ ያልተለወጠውን የኦግስበርግ የእምነት መግለጫና የሉተር ካቴኪዝምን የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች። With observation, with observation again ሃሌሉያ።
እሺ ምን ምን አለች? የኦግስበርግ የእምነት መግለጫ፣ ከዛ ደግሞ የሉተር catechism ን የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች ይላል። ስለዚህ
Observation ማለት ይኸውልህ አንድ ጊዜ ልናገር ዮሐንስ እዚች ጋር
ስለአንተ አይደለም፣ ስለአንተ አንተ ብትቀበል ባትቀበል እሱ ስላልሆነ ስለ ቤተ ክርስቲያን ስለ መካነ ኢየሱስ እንጂ ስለ አንተ አይደለም።
እሺ፣ አሁን እኮ የሉተርን አማኝ ነው መጠየቅ ያለብህ እኮ። እኔ የሉተር አማኝ
ቆይ አንዴ፣ ስለ መካነ ኢየሱስ ነው እያወራን ያለ ነው። አንተ ብታምን ባታምን it's not a big deal for us። እና አሁን ወደዚህ ስለ እሷ observation ምናምን ላልከው አሁንም እስቲ እንደተገለበጠች እዛ ይታያል። ቆይ በጣም light በዛበት መሰለኝ። እሺ አሁን ይታያል። ቁጥር 6ን አንብብልን አንዴ።
ይታያል። Okay። በመጀመሪያ ጥምቀት በሰዎች የተሰራ ወይም የተፈለሰፈ ነገር ሳይሆን ከመለኮታዊ ምንጭ መሆኑን ማንም እንዳይጠራጠር እነዚህ ቃላት የእግዚአብሔር ትእዛዝና ድንጋጌ መሆናቸውን ተመልከት። ሃሌሉያ አሜን። በሰው የተሰራ አይደለም።
እሺ ጥሩ።
Humor መኖሩ ጥሩ ነው አይደል? Humor of okay። እና በአስርቱ ትእዛዛት የእምነት መግለጫና የጌታ ጸሎት ከማንም ሰው፣ የትኛው መስመር ነው የሚሄደው? የምቀጥለው
ምናብ የሚለው ምናብ የወጡ።
Okay፣ ከማንም ሰው ምናብ የወጡ ሳይሆኑ በእግዚአብሔር በራሱ የተገለጡና የተሰጡ ናቸው። እስኪ test እናደርጋቸዋለን እነሱ የጻፉትን። እንደዚሁም ጥምቀት ሰዋዊ ጨዋታ ሳይሆን በራሱ በእግዚአብሔር የተመሰረተ በመሆኑ ልመካበት እችላለሁ። ሰውየው ነው፣ አንድ ሰው ነው የሚጽፈው። ማን ነው ይሄንን ያለው? ልንመካበትም አላለም። ሊመካበት ይሆናል።
የሉተር catechism ን ትክክለኛ ማብራሪያ አርጋ የምትቀበለው
ማን ነው ልመካበት የሚለው? እኛ ነው የሚባለው። የእግዚአብሔር ቃል እኛ
የሉተር catechism ነው። የሉተር catechism ነው። ስለዚህ የሉተር catechism ትክክለኛ ማብራሪያ አርጋ ስለምትቀበል ለዛ ነው ያስቀመጠችው። ቀጥል። ሀሌሉያ በል። ትመካበታለህ፣ ልመካበት ትችላለህ ይላል። ሀሌሉያ በልና ቀጥል።
Okay፣ ጥምቀት እንዳለው የእግዚአብሔር ቃል ነው፣ እግዚአብሔር የሰራው ነው። አሁን የተባሉትን ሁሉ እቀበላለሁኝ። ግን devil is
እሺ፣ ቀጥል።
Devil is in the detail ነው የሚለው እና ወደዛ ወደ detail ስንገባ ነው።
Okay፣ devil ኡ ውስጥ ላይ ነው ያለው ማለት ነው። እሺ ጥሩ።
እንደዛ ይላል።
ማን ውስጥ እንዳለ እንግዲህ ታሳየናል።
Devil is in the detail ይላሉ። Detail ስትገባ ነው የምትቀበለው ማትቀበለው ነው።
ቀጥል። ሰይጣኑን የምናገኘው እዛ ውስጥ ነው ነው የምትለኝ።
ወደ ሀሳቡ ሰዓት እየሄደ ነው።
ቀጥል። እሺ።
አባባላቸው wrong ነገር detail ኡ ስትገባ wrong እና እንትኑ
ቀጥል ቀጥል፣ እባክህ ቀጥል ቀጥል። በተጨማሪም ብለህ
ቆይ አላገኘሁትም።
እዚህ ጋር ያው በተጨማሪ ያው
የቱ ጋር ነው? Okay። አይ፣ እንደዚሁም ጥምቀት በተጨማሪም መጠመቅ እንደሚገባን አለበለዚያ እንደማንድን በከባድ ሁኔታና በጥብቅ ታዟል። ውሸት።
ሃሌሉያ። እዚህ ጋር ውሸት አለ።
ውሸት።
በጣም ይገርም ነው። ውሸት አለ።
አለበለዚያ ጥምቀትን ካልተቀበልኩ አልድንም። ውሸት።
ይሄ መካነ ኢየሱስ ዋሽታ ነው። መንፈስ ቅዱስ ነው ያስዋሻል።
By the way አምነን የተጠመቅነው እኛ ነን።
ቆይ መንፈስ ቅዱስ ነው ወይስ አይደለም? ይሄ
የጥምቀትን ስርዓት የምንተገብረው እግረ መንገዴን
ስለኛ አይደለም። አሁን ስለ መካነ ኢየሱስ ነው። መካነ ኢየሱስ አሁን ይህን ስትናገር ትክክል መንፈስ ቅዱስ ቆይ እኔን አትመልስልኝ፣ ለእኔ አትመልስ፣ ለእኔ አትመልስልኝ።
ድነው ክርስቶስን ስታምን ነው እንጂ ጥምቀትን ስትቀበል
መካነ ኢየሱስ እንዲህ በማለቷ መንፈስ ቅዱስ ነው ያናገራት ወይስ አይደለም?
እኔ አላቅም። እነሱን አናግራቸው። እኔ አሁን እነሱ በሌሉ
እኔ አላቅም ብሏል። እሺ thank you፣ ቀጥሉ።
ሀሜት አላማ ቀጥል ትፈልጋለህ ሌላ? እኔ ሀሜት አላማ መካነ ኢየሱስን መካነ ኢየሱስን ምንም የምናገረው ነገር የለም።
እሺ ዮሐዴ ቃለ ያሰማልን።
መካነ ኢየሱስ by the way አብሬያቸው ሳገለግል የኖርኩ ነኝ።
ጌድሳም ጌድሳም
በመንፈስ ቅዱስ ሙላት በድነት የሚያምኑ ትምህርታቸው እንደዛ አይደለም።
ጌድሳም ጌድሳም ቆይ አንዴ ቆይ አንዴ።
እንደዚህ አይደለም። እንደው ብዙ ነገር ልነግርህ ይችላል።
እሺ ይኸው ችግር የለውም፣ ወደዛ እንመጣለን። አሁን ምን point prove አደረግን መሰለ? ቅድም ምን ብለህ ነበረ? መንፈስ ቅዱስ ነው ለመሰረተ ክርስቶስም ጥምቀት አያድን የሚለውን ትምህርት ለመካነ ኢየሱስ ጥምቀት ያድናል የሚለውን ትምህርት መንፈስ ቅዱስ ነው የገለጠው ወይ የሚል ጥያቄ አንስተን ነበር። ከዛ ነው ይህንን ማስረጃ ለማሳየት የገባ ነውና አሁንም ጥያቄውን ልድገምልህ። ዮሐድ እንዳለው ለመካነ ኢየሱስ መንፈስ ቅዱስ ነው ይህንን ትምህርት የገለጠው ወይስ አይደለም?
ይኸውላችሁ mute ማድረጉ ችግሩ ይሄ ነው። Mute ባታደርጉኝ ጥሩ ነው። ዝም በል ካላችሁ ዝም እላለሁኝ።
ኧረ ማንም ቀጥል፣ መልስ። እሺ ጥያቄው ላይ ማንም mute እኔ እንጃ።
እሱ እኔ መካነ ኢየሱስ አይደለሁም።
እሺ ቀጥል።
መካነ ኢየሱስን ስታገኛቸው ጠይቃቸው። እኔን የሚመለከት
አንተን መልስ እኮ ነው። አሁን እነሱን ጠይቅ ሳይሆን አንተ መንፈስ ቅዱስ ነው። ለምሳሌ ለመሰለህ ከአንተ ተቃራኒ ትምህርት ነው የምታምነው። ለአንተ መንፈስ ቅዱስ ከገለጠልህ ለእነሱ ደግሞ ሌላ አካል ነው አይደል የገለጠላቸው? መቼስ የእግዚአብሔር መንፈስ ሁለት ትምህርት ይገልጣል ብለህ ታምናለህ?
Listen፣ መንፈስ ቅዱስ ያስተምረኛል ነው ያልኩት። ራሴን ነው የምጠይቀኝ እንጂ አምጥተህ እኔ መንፈስ ቅዱስ እኔና መካነ ኢየሱስ ያስተምረናል የሚል አልነበረም በእኔ statement።
ስለዚህ እነሱን አስተምሯቸዋል።
እነሱን ጠይቃቸው።
እሺ ቅድም ምን ብለህ ነበረ? በጸጋ ስጦታ የምታምናት ብለህ ነበር። መካነ ኢየሱስ የልሳን መናገርን ትቀበላለች ቸርቿ?
በደንብ ነው እነ ቄስ በሊና አታውቃቸውም? እነ መኮንን ነገራ፣ ጋሽ መኮንን ነገራ የወጡበት church ነው።
እኔ ግለሰቦች ሳይሆን እምነት መግለጫዋ ላይ ልሳን የሚባለውን ነገር መካነ ኢየሱስ ትክክለኛ practice ነው ብላ እንደምታምን ታሳየኛለህ? እምነት መግለጫዋ ላይ።
እምነት መግለጫዋ ላይ ይኸውልህ ጋዲሴ፣ አንዴ ፍቀድልኝ ልናገር። Practical የሆነ እውነተኛውን እኔ እንደውም መካነ ኢየሱስ እንጦጦ መካነ ኢየሱስ አካባቢ ነው ማለት ብዙ ጊዜ ይካፈል ነበር። ይሄ የማውቀው ተግባራዊ የሆነ ነገር ነው እና መካነ ኢየሱስ እንትኗ ይሄ bylaw ዋ ላይ እንደዛ አይነት ነገር አለ። ግን physically በምድር የሚሆነው ግን እንደ bylaw ዋ አይደለም። በአጭር ቃል በጣም charismatic ናት። በተለይ the current contemporary የሆነችዋ መካነ ኢየሱስ ከሙሉ ወንጌል ምንም አትለይም። እውነቴን ነው የምልህ፣ ይሄው ነው።
ስለዚህ እሺ አንድ ነገር ልጠይቅህ። በእምነት መግለጫዋ ላይ መካነ ኢየሱስ ጥምቀትን የማይቀበሉና የጌታን ስጋና ደም የማይቀበሉ ሰዎች አጋንንት አለባቸው ስትል አንተ ግን አጋንንት ብላ እየጠራች ያቺ church አብረህ ሄደህ ህብረት ትፈጽማለህ ማለት ነው?
እኔ ይኸውልህ እንትን ጋዲሳ፣ እኔ እስከወጣሁበት የአካባቢ የቤት ህብረት 90% ኡ መካነ ኢየሱስ ነበሩ። የቤት ለቤት ህብረት የሚባል አለ እና
አሁን እኮ ጌርሳም ይኸው የአንተን personal experience ሳይሆን እኛውን document ነው የእምነት ይኸው ቸርቿ የእምነት
ከራሴ experience ነው የምመልስልህ። ከራሴ experience ነው የጠየከኝን የምመልስልህ።
እሱን እኮ ነው ሰው እምነቱን አያውቅም ማለት እኮ ነው ይሄ የሚያሳየው ሰው እምነቱን አያውቅም
መግቢያ ላይ እኮ መግቢያ ላይ አላውቅም ያልኩት ታስታውሳለህ? መግቢያ ላይ አላውቅምን አላውቅም ብያለሁ አይደል?
ማለት አላውቅም።
ቅድም።
ስለምንድን ነው አላውቅም ያልከው?
የመካነ ኢየሱስ bylaw መተዳደሪያ ደንብ confession ምናምን ስትሉኝ እኔ አላውቅም፣ በዛ እንትን አልልም፣ ግን የማውቀው
ግን አብራቸውን የኖርከው ግን የቸርቿን ትምህርት አታውቅም።
No፣ ትምህርቷንማ ይሄ ማለት መጽሐፍ ቅዱስ ገልጸው በጣም ነው አስተማሪዎች ነው የወጡት። በጣም የተቀቡ ሰዎች ነው እንትን ያሉት እና መካነ ኢየሱስን በደንብ አውቃታለሁኝ። I think መምህር ብርሃኑ ራሱ ያውቃቸዋል። ምክንያቱም እሱ ወደዛ አካባቢ ወደ ቄስ በሊና እነ ጀምስን ታውቃቸዋለህ። መምህር ብርሃኑ በደንብ
አሁን መምህር ብርሃኑ ነው ማኖ ታስነካና መምህር ብርሃኑ ሀሳብ እንዲሰጥ እንትን ታስብላለህ።
ይስቃል። መምህር ብርሃኑ በደንብ ታውቃቸዋል።
ቆይ ቆይ
እነዚህ የተወደዱ አባቶችን በደንብ ታውቃቸዋል።
ማንን ነው የማውቀው? አሃ።
እ?
ማንን ማንን?
እነ ቄስ በልና እነ ቄስ ጀምስ I think በ TV የሚታዩ ነበረ። እንግሊዝኛ fluent ይናገሩ ነበረ። For some reason እነዚህ
ማለት እዩ ጩፋን የቀባ ነው አይደል?
እነ መኮንን ነገራ እ?
እዩ ጩፋን ቀብቶታል አይደል? ቄስ በሊና ማለት ሄዶ እዩ ጩፋን ቀብቶታል አይደል? ጌርሳ
እሱ ውስጥ አንግባ። እሱ ጋር እንትን አለ። ግን እኔ
ለምን አንገባም እንዴ? አባት ብለህ ጠርተዋል እኮ። እዩ ጩፋን ሄዶ እየቀባ አባት ካልከው ለምን አንገባም እዛ ውስጥ? ስለዚህ ቄስ በሊናንም አትቀበለውም አንተ። ምንም አባት ራሱ እኮ የለም ጌርሳም፣ ይቅርታ አድርግልኝ።
እቀበላቸዋለሁ። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ማንም ሰው በህይወቱ mistake እንደሚሰራ ሰርተዋል። ግን እግዚአብሔር የተጠቀመባቸው በቅድስና በጽድቅ የኖሩ በጣም በጣም orchestrated የሆነ ስራ ስለሚሰሩ ወዲያው እንትን ብለው ምናምን ምስክርነት የመዝገብ ተቀብለው information ወስደው ምናምን ጋዲሰ እኔንም ጭምር መጀመሪያ ላይ መጀመሪያ ያልተቀባ መሀል ላይ እንደ የሆኑ የሆነ ብዬ እኔም ራሴ ተሳስቼ ነበር እና ብዙዎችን አስተዋል። ከዚህ የተነሳ
ቄስ በሊና ግን አዎ፣ አይ ቄስ በሊና ግን የእግዚአብሔር ሰው ናቸው ብለህ ነበርና እንዴት እግዚአብሔር አልገለጠላቸውም? ሐሰተኞች ጋር ሄደው ሲሸወዱ እስከ መቀባት ድረስ ሲደርሱ።
እግዚአብሔር እኮ እግዚአብሔር አይደለም እኮ አገልጋይ ስትሆን እግዚአብሔር ሲገልጥልህ ነው የሚገለጥልህ እንጂ ሁልጊዜ ሁሉን ነገር አታውቅም። ሁልጊዜ
ስለዚህ ሐሰተኞችን ስትቀባ እግዚአብሔር ዝም ይላል? የእግዚአብሔር አገልጋይ ሆነ።
Just እዛ ጋር mistake ነው ብለን ብናልፈውና እኔ አሁን ከጌታ ጋር ነው ያሉት እና ብንተወው ጥሩ ነው ብዬ አስባለሁ። ግን ማከብራቸው መወዳቸው ለዘላለም አከብራቸዋለሁ።
አይ፣
Mistake ሰርተዋል። That's fine፣ ብንተዋቸው የሉም በህይወት የሉም።
ጋዲ
እሺ።
ይሰማል ድምጼ ጋዲ?
መምህር ይቀጥሉ፣ ቀጥል
አይ ምናልባት ይሄ ከዚሁ ጋር ቢያያዝ ልክ ይሄ personal አይደል፣ ብዙ ጊዜ የግለሰቦች አካሄድ ነው ያለው እና ይሄ apostolic succession የለውም፣ የግለሰቦች አካሄድ ነው ያለው እና ቄስ በሊና ሲሳሳቱም ቄስ በሊና አሪፍ ሲሆኑ በእሳቸው ላይ የሚንጠለጠል ነገር አለ። ለምሳሌ ከመጀመሪያ የፕሮቴስታንት መነሳት ከሉተር ጋር የሚገናኝ ነው። ከዚያ ደግሞ የነ ካልቪን መነሳት እንዳለ ቢሆንም so ሉተር ልክ ሲሆን የሆነ ነገር ልክ የሚሆን አለ። ሉተር ሲሳሳት የሚሳሳት ነገር አለ። Whereas ለምሳሌ ኦርቶዶክስ ክርስቲያን ጋር ግን ከሆነ አካል ከአንድ individual ጋር attach ሊሆን ነገር የለም። So ይሄ በራሱ እናንተ ጋር ያለውን የአካሄድ ስህተት አያሳይም ወይ? ማለት ቄስ በሊና የሆነ ሰዓት ላይ ጥሩ ነበሩ፣ የሆነ ሰዓት ላይ ደግሞ ያልተገቡ ሰዎች ተሸወዱ።
ትምህርታችሁ በሳቸው ልክ የተሰፋ አይሆንባችሁም ወይ?
መምህር ብርሃኑ ሰላም ላንተ ይሁን። ለሁለተኛ ጊዜ ነው የማየዎት። እሺ ሰላም ለእርሶ ይሁን። እና ማለት ቅድም ተናግሬ ያለሁኝ ከዛ በላይ አንድ ስለሌሉ ሰዎች መናገር አልችልም። By the way ኔትወርኬ አንድ ባር ነው የሚያሳየው። ደህና ነው ወይስ ቦታ ልቀይር? ቦታ ልቀይር አይደል ወገኖች? እኔ ጋር አንድ ባር ነው። ጥሩ ከሆነ መቆየት እችላለሁ።
ኧረ ጥሩ ነው ጌርሳም፣ እኛ ጋር ምንም ነገር አይታይም እና ቀጥል።
Okay። እና የእሳቸውን ትተን አሁን መምህር ብርሃኑ የጠየቁኝ እኔ ስለ እነሱ ስለ ሰዎች ብዙም እንትን ባንል እሱን ትተን መጽሐፍ ቅዱስና ክርስቲያን አይደላችሁም የሚባለው ብናወራ፣ ሁለተኛ ደግሞ father
Church ነው። አንዴ sorry፣ ምን መሰለህ፣ ይሄን ያነሳው እኔ personally የሆነ ግለሰብ ስም ለመጥራት ፈልጌ ሳይሆን ከመጀመሪያ ለምሳሌ ሀሳባችንን ስንጀምር ክርስቲያን የሚለውን define ስናደርግ የክርስቶስን ትምህርት ይዞ በክርስቶስ ትምህርት የመጣ ነው። የክርስቶስ ትምህርት ደግሞ በምን በኩል ቀጠለ ከተባለ በሐዋርያት በኩል ቀጠለ። ከሐዋርያት ደግሞ ሐዋርያን አበው የሚባሉት አስቀጠሉት፣ ወይ ደግሞ apostles አሉ አይደል? ከዚያ immediate successors of apostles ወይም የሐዋርያት ከሐዋርያት እግር የተማሩ ማለት ነው። ሐዋርያን አበው የምንላቸው አስቀጠሉት። So ኦርቶዶክሲው በዚህ ላይ የመጣ ነው። የሆነ አንድ individual ጋር ወይ የሆኑ ግለሰቦች ጋር በእነሱ የፍልስፍና ትምህርትም የተመሰረተም አይደለም። የሆነን ግለሰብም address አያደርግም። ለምሳሌ አንድ ሰው ኦርቶዶክስ ነኝ ሲል ምን ማለት ነው ከተባለ፣ የማን ተከታይ ነህ ከተባለ immediately ሊመለስ የሚችለው መልስ የክርስቶስ ተከታይ፣ ክርስቶስ ያስተማረው፣ ሐዋርያት የሰበኩትን፣ አባቶች የጠበቁትን ትምህርት ተቀብሎ ያለ፣ በዛ ሃይማኖት ውስጥ ያለ ማለት ነው። ነገር ግን ፕሮቴስታንት ጋር ስንመጣ ሉተር 16ኛው መቶ ክፍለ ዘመን ላይ ይዞት የተነሳው ሀሳብ ነው። አንድ የካቶሊክ መነኩሴ ነው ሉተር። So ካቶሊክ ቤተክርስቲያን ላይ ያየው ነገር አልተመቸውም። የራሱን ትምህርት በገባው ልኬት ይዞ ወጣ። ያንን ትምህርት ከሱ ደግሞ የወጡ ሌሎች ደግሞ የየራሳቸውን ይዘው ወጡ። ይሄንን እንዴት የክርስቲያን ትምህርት ልንለው እንችላለን? ምክንያቱም አንድ individual ነው ሉተር ይዞት የወጣው ይሄን ትምህርትም ማለት ነው። ለዚያ ነው ይሄን ያነሳው። ልክ እንደዚህ መጥቶ መጥቶ እና ቄስ ገሌ የምንላቸው የፕሮቴስታንት አስተማሪዎች ጋርም ስንደርስ ስህተት እየሰሩ ከዛስ ምን ማድረግ ጀመሩ? ወንድና ወንድን church ውስጥ ማጋባት ጀመሩ። ይሄ የግለሰቦች ትምህርት ስለሆነ ነው። So እነዚህ ሰዎች በዚህ ልኬት አንድ ግለሰብ ሲሳሳት የ church የምትባለው አሁን ክርስቲያን ተብለው የተጠሩ ሰዎች ባይሆኑም ማለት ነው ሙሉ ነው የሚወድቀው ማለት ነው ትምህርታቸው። ስለዚህ እንዴት ነው ክርስቲያን ብለን ልንጠራቸው የምንችለው? አንድ ግለሰብ ላይ የተመረኮዘ ነገር እንዴት እንደ ክርስቲያን denomination ወይም እንደ ክርስቲያን መጠሪያ የክርስቶስ ተከታዮች ልንላቸው እንችላለን? ሰውየው ከፈለገ ትምህርቱን የሚቀበሉት ይገባሉ፣ ማይቀበሉት ይወጣሉ። ኦርቶዶክስ ውስጥ ግን ለምሳሌ እኔ የሆነ ትምህርት ባይስማማኝ እኔ ወጥቼ ልሄድ እችላለሁ፣ excommunicate እደረጋለሁ ማለት ነው። የኦርቶዶክስን ትምህርት የምቀበለው ከቀደመው ዘመን ጀምሮ እንደመጣ በቀጥታ እንጂ እኔ የሚመቸኝን ይሄ ይውጣ ይሄ ይግባ እያልኩ አላስኬደውም። Individualism የለውም። So individualism ኡ ክርስቲያን ልትባሉ እንዴት ያስችላቸዋል የሚለው ሀሳብ ለማንሳት ነው።
Okay፣ እኛ ምንድን ነው አንድ ሰው ቢወድቅ አሁን ቅድም ያልከው እኔ ማርቲን ሉተር ጌታ ኢየሱስ ክርስቶስን ስቀበል ማርቲን ሉተር የሚባል ስሙንም አላውቀው፣ ማንም አልሰበከልኝም። ክርስቶስ ኢየሱስ ነው የተሰበከልኝ። በሮሜ 10:10 መሰረት ነው ጌታ ኢየሱስ ክርስቶስን በልቤ አምኜ በአፌ መስክሬ የዳንኩት። እና ማርቲን ሉተር፣ እነ ዝዊንግሊንግ፣ እነ ጃኮብ አርሜን እና ማነው ስሙ የሚባለው ሌላ አራተኛ ሰው እነ ጃን ካልቪን የተለያየ ትምህርት አላቸው እና የእነሱ ትምህርት እኔ የማናቸውም አይደለሁም፣ የመጽሐፍ ቅዱስ ነኝ። Okay፣ እነሱ ጋር ጠቃሚ የሆነ ነገር የሰሩት ነገር አለ። እነሱ ቢሳሳቱ አሁን እንዳልኩት ማርቲን ሉተር አሁን ስለ እንትን ስለ ጥምቀት በእሱ ላይ በነገራችን ላይ የተሰራ የተዋሸ ውሸት እሱ እንዳለው ያላለውን እንዳለ ከዚህ በፊት ተናግሬያለሁ ከእናንተ ጋር በነበረኝ ከዮባ ጋር በነበረኝ ውይይት። እና እንደዛ ቢባልም እኔ አልቀበለውም። እነዛን መልካም የሰሩትን እንቀበላለን። የእኛ መሰረታችን የተመሰረተው በወንጌል ላይ ነው። አንደኛ ቆሮንቶስ ከፈቀዳችሁልኝ 3 ላይ ማንም ግን ከተመሰረተ ማነው ኤፌሶን 2 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ድንጋይ ክርስቶስ ኢየሱስ ነው ይላል። ኤፌሶን 2:20 ላይ እኛ የተመሰረትነው ይሄ ነው፣ በሐዋርያትና በነቢያት መሰረት ላይ። ከዛ በኋላ እኛ ዛሬ ትምህርታችን የሐዋርያት ነው፣ ኑሯችን የሐዋርያት ነው፣ አገልግሎታችን እንደ ሐዋርያት ነው።
ለዚህ ነው እኛንን apostolic succession የምንከተለው እኛንን የምንለው ለዚህ ነው።
ብቻዎችን አስተምረዋል።
ትናንትም እቤቴ ከፍቼ ያልኩት ለዚህ ነው።
መጽሐፍ ቅዱስ ብቻ የሚለውን ትምህርት አስተምረዋል ሐዋርያት። ጌርሳ መምህር
እ?
በሐዋርያትና በነቢያት መሰረትነት ላይ ስላለ ሐዋርያትና ነቢያት መጽሐፍ ቅዱስ ብቻ የሚል ትምህርት አስተምረዋል ወይ?
አዎ። ሐዋርያ
እምነት ብቻ የሚል ትምህርት አስተምረዋል ወይ?
ይኸውልህ ብቻ የሚለው
እንደዚህ አይነት ትምህርት አስተምረዋል ጌርሳ?
ትሰማኛለህ? አንተ ነህ ትሰማኛለህ?
ወይ?
ጠየቀኝ። ኔትወርክ ነው ልናገር ስል ትናገራለህ። አንተ ነህ። Okay, mute አደረከው። Okay.
አዎ ማለት አሁን ጌርሳ
አስተምረዋለሁ። ልመልሰው እሱን መምህር
የአንትሽም ሀሳብ እነዚህ አምስቱ ሶላዎች አሉ አይደለ? ይሄ sola fide፣ sola gratia፣ sola scriptura የሚለው አምስቱ የሉተር ሶላዎች አሉ አይደል? እነዚህ ብቻዎች ማለት ነው። እነሱ ለምሳሌ የሉተር እንትኖች ናቸው አይደል? ከ95ቱ እንትኖች ጋር የሉተር መሰረተ እምነቶች ናቸው።
Actually የሉተር ሶስት ናቸው። ከዛ በኋላ ነው ሌሎቹ አምስት አድርገው እንትን ያሏቸው። ከኋላቸው ነው add እሱ faith, grace and የእግዚአብሔር ቃል።
ስለዚህ ይሄ ትምህርት ከሉተር በፊት ነበር ወይ ነው ዋናው ጥያቄ።
እሱ አይደለም የጠየቀኝ አንተ።
እንደዛ ነው እኮ ሐዋርያት እና ነቢያት በተለይ
የጠየቀኝ ሌላ ጥያቄን እኮ አልመለስኩም። ልመልስልህ መምህር ብርሃን በመሀል ገቡ። መምህር ብርሃኑ በመሀል ገቡ።
ሐዋርያትና ነቢያት ላይ የተመሰረትኩ ነኝ ስላልክ ሐዋርያትና ነቢያት በዛ ሲያስተምሩ መጽሐፍ ቅዱስ ብቻ የሚል ትምህርት፣ እምነት ብቻ የሚል ትምህርት አስተምረዋል ወይ ነው ዋናው ሀሳቡ።
አዎ፣ ብቻ የሚል specifically አልተጻፈም፣ ግን መጽሐፍ ቅዱስ ከተሰቀለው በስተቀር ማንም ይሄን ይኸውልህ፣ ብቻ የሚለው እንትን አላለም፣ ግን ሀሳብ concept ኡ ግን እነሱ ያስተማሩት ብቻ ነው።
ታዲያ ከየት አመጣችሁት? ከየት አመጣችሁት? ከየት አመጣችሁት ታዲያ? ስለዚህ የሐዋርያት ትምህርት አይደለም ማለት ነው።
አዳምጠኝ እንጂ አንተ ነህ እንትን ኔትወርክ ጥሩ አይደለም እንዴ? ካላስጨረስከኝ እንዴት እንትን ትለኛለህ? ብቻ የሚል specifically ተጽፎ አናገኝም፣ ግን ያስተማሩት ትምህርት ግን ብቻ የሚያመለክት ነው። ብቻ ኢየሱስ ብቻ ቆይ ክብር ለእግዚአብሔር ብቻ በእምነት ብቻ የሚያመለክት ነው ያስተማሩት ትምህርት።
ይላል አይደል? ብቻ ይላል።
ጠቅላላ መልእክትን አንብብ፣ ሐዋርያት ስራን አንብብ።
ከሉተር በፊት አለ ወይ? ይሄ ትምህርት ከሉተር በፊት አለ?
ከማርቲን ሉተር በፊት ቅድም ነግሬሃለሁኝ፣ እዛ ውስጥ አንገባም ብያለሁ።
አለ ወይ ነው ዋናው።
ሐዋርያቶች ጠይቀኸኛል።
አሁን አለ ወይ?
ሐዋርያቶችና እኛን አዛምድልኝ። በመሀል ያሉ አባቶች ሉተር እንጠፋለን።
አለ ወይ?
አሁን ቅድም እኮ የጠየቃችሁን ማስረጃ አዘጋጅቼ አላስነበባችሁኝም።
ከሉተር በፊት ያስተማረ አለ ወይ?
እናንተ አባቶችን አባቶች የአባቶች ትምህርት እናንተን contradict እንደሚያደርግ እኮ አቅርቤ ማስረጃ ብሎኝ አዘጋጅቼ አልሰማችሁኝም።
ከሉተር በፊት ያስተማረ አለ? ብቻ የሚል መጽሐፍ ብቻ የሚል አለ? አዳምጥ ጌርሳ፣ አዳምጥ። ሉተር ሲያስተምር መጽሐፍ ቅዱስ ብቻ የሚለውን በሐዋርያት ትምህርት አለ ወይ ነው ጥያቄ። ከዛ በፊት ነበር?
መጽሐፍ ቅዱስ ብቻ
ያ
ነገርኩ እኮ ብቻ የሚለው Exact ቆይ ልጨርስ ልጨርስ ምላሴ ላይ የቆምክ እኮ ነው።
የለም አይደል? የለማ የለም ወይም አለ? የለም ወይም አለ በለኝ በቃ ያኔ ያልቃል።
ኦ አንተ የምትፈልገውን ከዛ አንተ የምትፈልገውን ነው ማለት ያለብኝ ወይስ የጠየቀኝን መመለስ ያለብኝ?
አዎ መልስ የለህም ማለት ነው አይደለ?
የጠየቀኝን ልመልስ።
የጠየቅኩህ እኮ አለ ወይስ የለም?
እንደዛ ብሎ መልስ የለም እኮ፣ እንደዛ ብሎ መልስ የለም። Yes or no አትል።
ግን ጥያቄው አለ አይደል?
ልንገርህ፣ በሀሳብ ደረጃ አለ ብቻ የሚለው specifically አልተጻፈም አልኩ።
ጥያቄው አለ አይደል? እሺ፣ በሀሳብ እንዴ በአሁን
Overlap ያደርጋል ስናወራ፣ ስጠይቀኝ ካልመለስኩ overlap እያደረግን አሰልቺ ነው የሚሆነው። አንተ ነህ
እሺ። ስለዚህ እኮ ጥያቄው እኮ ቀላል ነበረ። ለምን እንደው መመለስ ያውቃል? ከሉተር በፊት መጽሐፍ ቅዱስ ብቻ የሚል ሐዋርያ ወይንም ደግሞ አባት አለ ወይ ነው ዋናው ሀሳቡ።
መለስኩልህ እኮ። አለ አለ።
ማ?
ሐዋርያ ጴጥሮስ፣ ሐዋርያ ጳውሎስ፣ ዮሐንስ።
አሳየ መጽሐፍ ቅዱስ ብቻ የሚል።
ብቻ የሚል የለም። ግን ሐዋርያ ጳውሎስ፣ ጴጥሮስ፣ ዮሐንስ ሐዋርያቶች ጠቅላላ ቃሉ ብቻ ከተሰቀለው ብቻ ወደ እናንተ በመጣው ጊዜ ክርስቶስ እንደተሰቀለና
ከሌለ ስለዚህ የአንተ አትምህርት ነው ማለት እኮ ነው። ስለዚህ አንተ በሐዋርያት መሰረትነት አልተመሰረትክም። አንተ ጌርሳ
እሺ ላሳየህ አንድ
ሰላም ብያለሁ ጌርሳ።
አንድ ላሳየህ።
አልተመሰረትክም በሐዋርያት መሰረትነት።
እሺ አንድ ላሳየህ ማስረጃ ከመጽሐፍ ቅዱስ ብለኸኛል።
ቆይ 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 አንዴ ጌርሳም፣ ሐዋርያው ቅዱስ ጳውሎስ መጽሐፍ ቅዱስ ብቻ የሚል ትምህርትን አስተምሯል።
ኢየሱስ ብቻ ብሏል።
ማለት
ኢየሱስ ክርስቶስ መጽሐፍ ሆነ ደግሞ።
መጽሐፍ ቅዱስ
ኢየሱስ ብቻ ብሏል። ላውጣላቸው። ኢየሱስ ብቻ።
ኢየሱስ ክርስቶስ መጽሐፍ ሆነ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ ይሄ ሰውዬ።
ምንድን ነው? ከስንታችሁ ጋር ነው? አንድ ትጠይቃላችሁ።
ጌርሳም ሰላም ብያለሁ።
ይሄ እኮ አግባባዊ አይደለም ጥያቄ።
ቃሉ ብቻ ሲባልና መጽሐፍ ቅዱስ ብቻ ሲባል አንድ ነው።
ጴጥሮስ አንድ ጊዜ የአንተነህን ልመልስለት።
እሺ ጨርስ፣ ይቅርታ።
በጌታ ፍቅር እለምናችኋለሁ። በጌታ ፍቅር
እሺ ጨርስ ጨርስ። እሺ።
ጥቅሱን ንገረን፣ እኔ ልክፈትልህ።
እሺ አንተ ነህ። Okay፣ ከሐዋርያቶች ብለኸኛል። ኢየሱስ ብቻ ቃሉ ብቻ ያለ አለው ማነው? ከማርቲን ሉተር በፊት አልከኝ።
መጽሐፍ ቅዱስ ብቻ ያለበት አለ?
አዎ ሐዋርያት አልኩ።
መጽሐፍ ቅዱስ ብቻ ያሉበት አለ?
ቆይ ቆይ አንድ ጊዜ እንትን revise ላድርገው ጥያቄ። ከሉተር በፊት
የጠየቅኩ መጽሐፍ ቅዱስ ብቻ የሚል ነው አይደለ?
ከሉተር በፊት ቆይ አንተ ነህ አንድ ጊዜ ከሉተር በፊት መጽሐፍ ቅዱስ ብቻ ያለ ኢየሱስ ብቻ ያለ አለው የእምነት ብቻ አልከኝ።
እሺ
አዎ
ኢየሱስ ብቻ የሚል ወጣል።
አዎ አልኩ።
አልጠየኩም። ኢየሱስ ብቻ የሚል አልጠየኩም። ኢየሱስ ብቻ የሚል አልጠየኩም። መጽሐፍ ቅዱስ ብቻ የሚል ነው የጠየኩ። እምነት ብቻ የሚል ነው የጠየኩ አይደለ?
እና ኢየሱስ ብቻ
አልጠየቅኩህም።
ዋናው ትልቁ ነገር እምነቱም መጽሐፍ ቅዱስም ኢየሱስን አይደል? ኢየሱስን ማመን አይደል?
ጥያቄን ካልተረዳው እንዴት መልሱን ታገኘዋለህ?
By the አንትሽ አንትሽ
ይኸውልህ አንደኛ ቆሮንቶስ ምዕራፍ 2ን አንብብ።
ጊዜ ይቀጥል አንተ።
አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2ን አንብብ።
አንትሽ
ኢዮብ አውጣና አንብብ በትልቁ ላይ ስላለ።
No, አይ ያው አንትሽ ምናልባት እኔ ጌርሳም ከመጀመሪያ እኮ አንተ by the way አልቀበለውም ብለኸኛል አይደለም ይመስለኛል። ሉተርን አላውቀውም፣ ማንም ስለሱም አልመሰከረልኝም ብለኸኛል።
Yes፣ እኔ እዚህ ያለሁት ሉተርን ልሰብክ ሳይሆን ጌታዬን ልሰብክ ነው።
ሰው አታውቀውም ሉተርን አንተ።
ሉተር ያደረገው በቤተ ክርስቲያን ነው አላውቀውም ማለት ሳይሆን እኔ ሉተር ያደረገው ይኸውላችሁ፣ ደቂቅ ሰከንድ አትሰጡኝም ለማውራት። ማርቲን ሉተር በጣም የሰራው ትልቅ sacrifice አድርጎ ህይወቱን ሳይቀር sacrifice risk አድርጎ የሰራው ትልቅ ስራ አለ። Okay፣ አከብራለሁ። ያንን ትምህርቶቹን መልካም እንደ እግዚአብሔር ቃል የሆኑትን እቀበላለሁ። ሌሎቹም ሶስቱን መዘርዘር አያስፈልገኝም፣ እነሱም እቀበላለሁ።
ስለዚህ ጥምቀት ለድህነት ያለበትን አትቀበለውም ማለት ነው አይደል?
እኔ ግን አንተ ነህ ልጨርስ 10 ሰከንድ ለምን አትሰጡኝም? እኔ I'm not belong to anyone፣
ጥምቀት ለድህነት ያለውን አትቀበለውም።
No አንትሽ
የማንም አይደለሁም። የኢየሱስ ክርስቶስ ነኝ። የእነሱን መልካም ያስተማሩትን ትምህርት በእግዚአብሔር ቃል መዝኜ እቀበላለሁ እንጂ የሆነ እንትን ውስጥ አይደለሁም። የሆነ box ውስጥ የምገባ አይደለሁም።
ጥቅስ ይነበብ፣ በቃ በጥቅስ ይወራ ሰዎች።
እንደዚያዊ እኔ ክርስቲያን ነኝ። ክርስቲያን አይደለህም ብላችሁ ነው የለጠፋችሁት።
ጌርሳ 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 የጠቀስከው ጥቅስ
ክርስቲያን መሆኔን ላሳያችሁ።
ጌርሳም እየሰማ
ይነበብ አንዴ፣ በጥቅሱ ይወራ።
እሺ፣ የጠቀስኩትን አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2ን አንብብ ኢዮቤ።
አንብበው
ይኸው አንብብልን።
Okay፣ በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበረና። አንተ ነህ ጥያቄ ልጠይቅህ ና አንተ ነህ።
አይ እሱ የጠየቀ ጥያቄ ምን ነበር?
No፣ አንተ ነህ። ይሄ ክርስቶስ ብቻ ማለት ነው አይደለም?
የጠየቀ ምን ነበር?
ማለት
የጠየቀ ምን ነበር?
እኔ ክርስቶስ ብቻ ብዬ ጠይቄያለሁ።
It doesn't matter።
ቆይ አንትሽ ቆይ አንትሽ ቆይ ቆይ ጌርሳ ጌርሳ አማርኛችንን እያዳመጥ ቆይ አዳምጥ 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 አንዴ አዳምጣ ምንድን ነው ብቻ ነው የምታወራው?
መጽሐፍ ቅዱስም እምነትም ሁሉ ወደ ክርስቶስ ነው indicate የሚያደርገው። ቆይ ኢዮቤ አንተ ነህ ነው የጠየቀኝ። አንተ አውጣልን ነው ያልኩህ እንጂ ጠይቀኝ አላልኩም። አንተ ነህ። ይሄ ኢየሱስ ብቻ ማለት ነው አይደለም? No No አይደለም።
እኔን እኮ ሰው የምትጋባው።
No፣ አንተ ነህ እኮ ተደበቀ። አሁን ሸሸ።
ስለዚህ አዳምጠና ለምንድን ነው ብቻ የምታወራው?
ጥቅሱን ሳመጣልህ
የተጠየቀውን ጥያቄ መጀመሪያ መስማት አለብህ።
ቀጥል። እሺ ቀጥል።
ዝም ብሎ መጮህ አይደለም እኮ። ክርስቲያንነቴን አሳያለሁ ብለህ ከመጣ ክርስቲያንነት የምርም ክርስቲያን ከሆንክ ከሰው ከማዳመጥ ከስነ ምግባር ይጀምራል። ዝም ብሎ በመጮህ ክርስትናን ማሳየት አይቻልም። ስለዚህ ተረጋጋ፣ አዳምጠን፣ ከዛም በኋላ የምንለውን በሀሳብ ሞግት። መጽሐፍ ቅዱስ ብቻ የሚል አምጣ ነው የጠየቀህ አይደል? ከሉተር በፊት መጽሐፍ ቅዱስ ብቻ ያለ ማን ነው? እስኪ አምጣ ነው የተባልከው። መጽሐፍ ቅዱስ ብቻ ይላል ይሄ ማስረጃ።
ኢየሱስ ብቻ አንድ የምትጠይቁት ጥያቄ አይደል?
አሁን የተጠየቀው መጽሐፍ ቅዱስ ብቻ ለሚለው ማስረጃ አምጣ ነው።
የለም እኮ by the way ጌርሳም አይ አይደለም፣
አይደል? ሀሳቡንም ይንገረን። ቃል ቃል በቃል የለም ብሏል። ሀሳቡን ያሳየን።
እሺ ሀሳቡን ልንገርህ። እሺ ከ4 እስከ 5፣ ከ4 እስከ 5 ያለውን ላንብብላችሁ።
እንደሱ ሳይሆን ይኸውልህ ኢዮባ ኢዮባ
ከ4 እስከ 5 አንድ ጊዜ ዝም
ከዛ
ኢዮባ ቆይ አንዴ ጌርሳም።
በሉ፣ ላንብበው ላንብበው። እሺ ከ4 እስከ 5።
እሺ ቆይ አንዴ ጌርሳ።
እምነታችሁን በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም ይላል። Okay፣ በመካከላችሁ ኢየሱስ ክርስቶስ እሱ እንደተሰቀለ በስተቀር እንዳላውቅ ቆርጬ ነበር ካለ በኋላ ቁጥር 4ና 5 እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበር እንጂ በሚያባብል ጥበብ ቃል አልነበረም ይላል።
ጌርሳም ቃሌም ስብከቴም ሲል መጽሐፍ ቅዱስን ነው።
ጥያቄው ምን ነበር?
ቃሉን ነው። ሌላ ምንድን ነው መጽሐፍ ቅዱስ? ከዛ በኋላ ነው መጽሐፍ ቅዱስ ይሄ physical ኡ በእጃችን ስላለው የምታወራ ከሆነ በሂደት ነው ታውቃለህ፣ በሂደት የታተመ ነው።
እኛ የጠየቅነው ታዲያ ምንድን ነው?
እኛ ስለ ቃሉ ነው እንጂ የምናወራው physically በእጃችን ስላለ ስለ እንትኑ አይደለም።
እኛ ስለ መጽሐፍ አይደል የጠየቅን? ቅድም መጽሐፍ ስንል ክርስቶስ ጋር ሄድክ። አሁን ደግሞ ቃል ብቻ ስላለ ያው አንተ መጽሐፍ ቅዱስ ሲባል የእግዚአብሔር ቃል ብለህ እሱ ብቻ ነው የእግዚአብሔር ቃል ብለህ ስለምታስብ ቃል የሚለውን ሁሉ መጽሐፍ ብለህ ስለምተረጉም ነው ወደዚህ የከው። ስለ መጽሐፍ ይናገራል እዚህ ጋር።
Okay፣ ቆይ አንድ ጊዜ ላውጣላችሁ። እሺ ጳውሎስ ቆይ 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 አንድ
ምንድነው ቁማር አይደለም የምንጫወተው እኮ፣ እንደዚህ እንጥልና አግኝተን በቃ ይሄ ከተሳካ እንደዚህ አይደለም።
Fine። ኢዮቤ ቆይ ሲፕሮስ አንድ ጊዜ mute አድርገው ውሃ ጠጣ። ኢዮቤ ሁለተኛ ጢሞቴዎስ 4:2ን አውጣልኝ።
ይሄኛውን ጥቅስ ምን ብለን እንለፈው?
የትኛውን ጥቅስ?
አሁን የጠቀስከው ጥቅስ ስለ መጽሐፍ ማውራቱን ይናገራል።
መስበክ ኢየሱስ ብቻ ነው። እሱን ምን ብለህ ታልፈዋለህ መሰለህ? ከኢየሱስ ውጭ ከኢየሱስ ውጭ መስበክ ምንፍቅና ነው ብለህ እለፈው።
መጽሐፍ ቅዱስ ብቻ። መጽሐፍ ቅዱስ ብቻ። መጽሐፍ ቅዱስ ብቻ።
እኮ መጽሐፍ ቅዱስ ብቻ ያወጣውልህ እኮ መጽሐፍ ቅዱስ ብቻ ያወጣውልህ።
መጽሐፍ ቅዱስ ለሚለው ነው
ሁለተኛ ጢሞቴዎስ 2 4:2ን አውጣ። 4:2 አውጣ።
አሁን የጠቀስከው ግን መጽሐፍ ቅዱስ ብቻ ለሚለው ማስረጃ ይሆናል።
ኢየሱስ ብቻ ለሚለው ማስረጃ ይሄ ነው። እሱ
አልተጠየቅም። ማጠየቀ ኢየሱስ ብቻ ለሚለው?
በቃ መጽሐፍ ቅዱስ ሁሉ ነገር እኮ ወደ ኢየሱስ የሚያመራ ነው። ኢየሱስን የሚገልጥ ነው።
ማጠየቀ ኢየሱስ ብቻ፣ ኢየሱስ ብቻ ብሎ ማጠየቀ?
Okay፣ ኢየሱስ ብቻ የምንለውን ተቀበልክ ማለት ነው። ዛሬ ኢየሱስ ብቻ ትላላችሁ Okay፣ ትቀበላላችሁ ማለት ነው።
ማጠየቀ ነው አሁን ጥያቄ። ማጠየቀ ነው።
ተቀበላችሁ ማለት ነው። ኢየሱስ
አሁን ማጠየቀ።
እሺ፣ ቃሉን ብቻ እሺ፣ ሁለተኛ ጢሞቴዎስ 4:2 እንትን በል።
ማጠየቀ።
Wrong አይደለም። ኢየሱስ ብቻ ማሳየት
ማጠየቀ መጀመሪያ ኢየሱስ ብቻ የሚል ማጠየቀ ይህን ሳትመልስልኝ ወደዛ
ሁልጊዜ ሁልጊዜ ስለምትጠይቁ በዚህ አጋጣሚ ልነግራችሁ ነው። ኢየሱስ ብቻ የሚል በቃሉ አለን ለማለት ነው።
አሁን ተጠይቀሃል ወይስ አልተጠየቅም?
ተጠየቁም አልተጠየቁም ሁልጊዜ ብቻ የሚል ስለሆነ የተነሳ
ተጠይቀሃል ወይስ አልተጠየቅም? ጌርሳ አማርኛ የሚሰማ ከሆነ ትልቅ ሰው ከሆንክ አዳምጥ መጀመሪያ።
በብቻ ውስጥ እምነት ብቻ ቃሉን ብቻ ኢየሱስ ብቻ ትላላችሁ ስለምትሉን ነው።
በጣም አስጠሊ ነገር ነው። እንደዚህ አይነት ዝም ብሎ ሰው አማርኛ እየሰማ ሰው ሰምቶ ለዛ ከመመለስ ይልቅ ውስጡ ላለው ጩኸት የሚጮህ ከሆነ እብድ መሆን ነው። አማርኛ ሰምተህ የምትመልስ ከሆነ ውይይቱ ይቀጥላል። ካለዛ ታች ወርደህ የፈለግከውን እዛ comment ላይ የምጽፈውበት መልኩ ይመቻችልሃል። ማን ነው ኢየሱስ ብቻ ብሎ የጠየቀ? Mic ን ከፍተህ ማውራት ትችላለህ። ቀጥል። ኢየሱስ ብቻ ብሎ የጠየቀን ሰው ብቻ ነው የምነግረኝ።
ታዳምጠኝ ትችላለህ? 10 ሰከንድ ሰጠኝ።
ኢየሱስ ብቻ ብሎ የጠየቀህን ሰውን የጠየቅኩ። ቀጥል።
Okay፣ እኛ ብቻ ከምንላቸው አንዱ ኢየሱስ ነው።
የጠየቀህን ሰውን እንጂ አንተ የምትለውን ማጠየቀ አሁን
እሺ፣ ወደ ቃሉ ብቻ እንሂዳ። አሁን ደጋገምከው እሱ።
ኢየሱስ ብቻ ብሎ የጠየቀ ሰው አለ ወይ እኮ ነው የጠየቁ።
It doesn't matter መለስ it doesn't matter፣ እግረ መንገዴን አሳይቻለሁ።
አማርኛ ይሰማል?
ቃሉ ብቻ የሚለው እንሂድ።
ተባጣሪ በሽታህን ሄደህ እንድትታከም ታች አውርድ።
ቃሉ ብቻ አልተባልክም ጌርሳም፣ አትቀይረው።
አያስፈልግም።
ቃሉ ብቻ አልተባልክም ጌርሳም።
ናቲ ተመለስ። እንደዚህ አይነት ይሄ የአእምሮ መቀንጨር ከደረሰበት ሰው ጋር ሁሉ ዝም ብለን ጊዜ ጤነኛ ናቸው ግን እነኚህ ሰዎች ምን እያሰቡ ነው? ጌታ ግልጽ አማርኛ እየተጠየቀ Mute አድርግ ቶኒ።
ጌርሳም ጥያቄ ስላለኝ ነው የገባሁት።
እዮባ የጠቀሰው ጥቅስ ስንት ነበር?
ግልጽ አማርኛ እየተጠየቀ ሰው እንዴት በዚህ ልክ ይጣመማል?